በመልካም አስተዳደርና በቂም በቀል እያሳበቡ ቤተ ክርስቲያንን ለማዳከም ብሎም ለማፍረስ መሮጥ በማናቸውም መመዘኛ ሚዛን አይደፋም፣ ውሃም አያነሳም። መለያየትና መነቃቀፍ እየሰፋ መጥተዋል። ሃይማኖታችንንና ባህላችንን የማይወክሉ ኃይለ ቃላት ኃላፊነት በጎደለው አገላለጽ እየተሰነዘሩ ብዙዎቻችንን አስበርግገዋል። የአንድነት ጠንቅ የሆነው የመለያየት አዝማሚያ በጣም ሰፍቶ ቤተ ክርስቲያንን ከማፍረሱ በፊት ከሁሉም በላይ ደግሞ ሰላሟና አንድነቷ ጥያቄ ላይ ወድቀዋል። ራስን በራስ የመሾም አባዜ እየተለማመዱ ነው። የሀብታምና የድሃ የሚል ክፍፍል ተፈጥሮ ቤተ ክርስቲያኗን አደጋ ላይ ጥለዋል። ገዳማውያን መነኮሳት፣ መምህራን፣ ካህናት፣ ምዕመናን፣ አብያተ ክርስቲያናት ከባድ ጉዳት ደርሶባቸዋል። በዚህ በሰላም ወጥቶ መግባትም አጠራጣሪ ሆነዋል። በደል ዛሬ ብቻ የተጀመረ አድርገን አናስብ። ይብዛም ይነስ በደል ፊትም ነበረ፣ ዛሬም አለ፣ ነገም የተለየ ነገር ይሆናል ተብሎ አይታሰብም።
መንክር እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እና የባህር ዳር ሀገረ ስብከት እንዲሁም የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ እግዚአብሔር አምላካችን በቤተ ክርስቲያን ላይ በየጊዜው የሚደርሰውን ፈተና በማስቻል ለዚህ ሲኖዶሳዊ ምልአተ ጉባኤ እንኳን በሰላም አደረሰን። አስተበቋክሙ አኀዊነ በስሙ ለእግዚእነ ኢየሱስ ክርስቶስ ከመ ትበሉ ኩልክሙ አሐደ ቃለ ወአሐደ ነገረ ወትኩኑ ፍጹማነ ወኢትትፋለጡ ወሀልዉ በአሐዱ ምክር ወበአሐዱ ልብ። ወንድሞች ሆይ፣ ሁላችሁም አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይኖር በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 1። ቅዱስ ጳውሎስ ይህንን መልእክት ለቆሮንቶስ ሰዎች ለመጻፍ ሲያስብ አንድ አብይ ምክንያት እንዳለው ከመልእክቱ ይዘት መረዳት ይቻላል። የቆሮንቶስ ክርስቲያኖች አንድነትንና ሰላምን፣ ፍቅርንና መተባበርን ከምትሰብከው ወንጌለ መንግሥተ እግዚአብሔር ወጥተው ብዙ ርቀት ሂደዋል። አንድነቱ፣ ህብረቱ፣ መረዳዳቱ፣ መተጋገዙና መተባበሩ ከመካከላቸው ጠፍተዋል። ሌላው ቀርቶ ቅዱስ ቁርባንን ለመቀበል በሚሰበሰቡበት ጊዜ እንኳ የሀብታምና የድሃ የሚል ክፍፍል ተፈጥሮ ቤተ ክርስቲያኗን አደጋ ላይ ጥለዋል። ቅዱስ ጳውሎስ ይህንንና ይህን የመሳሰለውን ፈተና በቆሮንቶስ ቤተ ክርስቲያን ስር እየሰደደ መምጣቱን በእጅጉ አሳስቦታል። ይህ የሰላምና የአንድነት ጠንቅ የሆነው የመለያየት አዝማሚያ በጣም ሰፍቶ ቤተ ክርስቲያንን ከማፍረሱ በፊት በትምህርት፣ በምክርና በተግሳጽ ማረም እንዳለበት ቅዱስ ጳውሎስ ተገንዝበዋል። እሱ ራሱ በአካል በመካከላቸው ተገኝቶ ሊያስተካክላቸው ፈቃደኛ ነበረ። ነገር ግን እሱ በዚህ ጊዜ በሮም ውስጥ እስር ቤት ላይ ስለነበረ አልቻለም። የነበረው አማራጭ በመጽሐፍ ወይም በጽሑፍ ማስተማርና መምከር ነውና ይህንን መልእክት ጽፎላቸዋል። ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ስለ ዘላቂው የቤተ ክርስቲያን ፈተና ሲነግረን ወበዓለምሰ ሀለወክሙ ትርከቡ ሕማመ፣ በዓለም ሳላችሁ መከራ አለባችሁ እንዳለው ቤተ ክርስቲያን ከፈተና ተለይታ አታውቅም። ፈተናውም ከተወሰነ አቅጣጫ ብቻ የሚመጣ ሳይሆን ከብዙ አቅጣጫ ይከባታል። የቤተ ክርስቲያን መከራ ከውጭ ብቻም አይደለም፣ ከውስጥም ጭምር እንጂ። ከባዕድ ብቻም አይደለም፣ ከወዳጅም ጭምር እንጂ። የወዳጅ ፈታኝ እንደሚብስም ታውቆ ያደረ ነገር ነው። ባዕዳውያን አይሁድ ጌታችን ኢየሱስን ይዘው የገደሉት የውስጥ ሰው በሆነው ይሁዳ በተሰጣቸው ምልክት ነው። ከዚህ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአሁኑ ጊዜ በከባድ ፈተና ውስጥ እያለፈች ትገኛለች። እንደተነገረው የውጭው ፈተና ባይቀርላትም ከሱ በላይ ግን በውስጧ የሚነሱ ፈተናዎች ተልእኳን በአግባቡ እንዳትወጣ እንቅፋት ሆነውባታል። ከጥንት ጀምሮ የነበረ በእግዚአብሔር ቃል የተቃኘ የጸሊአ ሲመትና የጸሊአ ነዋይ መንፈሳዊ ባህሏ ተዘንግቷል። በምትኩም ፍቅረ ሲመትና ፍቅረ ነዋይ ነግሰዋል። መለያየትና መነቃቀፍ እየሰፋ መጥተዋል። ሃይማኖታችንንና ባህላችንን የማይወክሉ ኃይለ ቃላት ኃላፊነት በጎደለው አገላለጽ እየተሰነዘሩ በጎቻችንን አስበርግገዋል። ድርጊቱም በበጎቻችን ዘንድ የነበረንን ተአማኒነትና ተደማጭነት ሊቀንሱብን እየተንደረደሩ ነው። እነዚህና እነዚህን የመሳሰሉ ክስተቶች በውስጣችን ስር እየሰደዱ በሄዱ ቁጥር ጉዳትን እያስከተሉ ነው። ሰዎች ከክርስቲያናዊ ቀኖና እና ስርዓት ባፈነገጠ መልኩ ራስን በራስ የመሾም አባዜ እየተለማመዱ ነው።
እሽቅድድሙ በዚህ ዙሪያ አይሏል። በአጠቃላይ የቆሮንቶስ ክርስቲያኖችን የፈተነ መለያየት በቤተ ክርስቲያናችንም ብቅ ጥልቅ እያለ እየፈተነን ነው። የፈተናው መንስኤ ውጫዊ ሳንካ ሳይጠፋበት የውስጣችን ሰዎች ለሱ ምቹ ሆነው መገኘታቸው አልቀረም። በመሆኑም ቤተ ክርስቲያናችን በዚህ ፈተና የማይናቅ ጉዳት እየደረሰባት ነው። ከሁሉም በላይ ደግሞ ሰላሟና አንድነቷ ጥያቄ ላይ ወድቀዋል። ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ በዚህ በሀብተ መንፈስ ቅዱስ ወልደን፣ በሀብተ ክህነት ሹመን፣ በማዕርገ ምንኩስና አልቀን በቤተ ክርስቲያን ኃላፊነት ያስቀመጥናቸው ሰዎች በውኑ እርስ በእርሷ የምትለያይ ቤት ወዘተ የሚለውን አምላካዊ አስተምህሮ እንዴት ዘነጉት? ወይስ ድሮውንም ሳያውቁት ነው ኃላፊነቱ የተሰጣቸው? ወይስ ደግሞ ሆን ብለው ቃሉን ቸል ብለውታል? ሁሉም ውሉደ ክህነት ለዚህ መልስ መስጠት ይጠበቅባቸዋል። በመልካም አስተዳደርና በቂም በቀል እያሳበቡ ቤተ ክርስቲያንን ለማዳከም ብሎም ለማፍረስ መሮጥ በማናቸውም መመዘኛ ሚዛን አይደፋም፣ ውሃም አያነሳም። ችግር ቢኖር በመወያየት በጥበብና በሕግ ማረም እንጂ የጋራ ችግርን ለተወሰነ አካል በመለጠፍና እሱን ብቻ ተጠያቂ በማድረግ ንጹሕ መሆን አይቻልም። ሁሉም ጓዳው ቢፈተሽ ከዚህ የተለየ ነገር አይገኝም። አንድነትንና ሰላምን ግቡ ያደረገ ግምገማን መገምገም፣ መወያየት እና መመካከር፣ ሕግንና ስርዓትን ማዕከል አድርጎ መስራት ተመራጭ መፍትሄ ነው። እንደሚታወቀው ባለፉት ዓመታት አስከፊ በደል ተፈጽመዋል። አሁንም አልቆመም። ይሁን እንጂ በደል ዛሬ ብቻ የተጀመረ አድርገን አናስብ። ይብዛም ይነስ በደል ፊትም ነበረ፣ ዛሬም አለ፣ ነገም የተለየ ነገር ይሆናል ተብሎ አይታሰብም። በደልን በካሳና በእርቅ፣ በይቅርታና በምህረት መዝጋት፣ ተመሳሳይ በደል እንዳይደርስም አስተማማኝ የሆነ ተቋማዊ ስርዓትን ማበጀት መልካም ነው፣ መልካም ፈሊጥ ነው። በደልንና ጥፋትን ምክንያት አድርገን እስከ ዘለቄታው መለያየትን መምረጥ ግን ራስን በራስ መጉዳት ይሆናል። ስለዚህ ይህ ቅዱስ ጉባኤ በዚህ ዙሪያ በስፋትና በጥልቀት በመወያየት ሁሉንም ሊያስማማ በሚችል መልኩ ወደ ሰላምና እርቅ ሊያደርስ የሚችል ስራ መስራት ይኖርበታል። ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ የማህበረሰባችን ችግር በቤተ ክርስቲያን ብቻ የተወሰነ አይደለም። በሀገር ደረጃ እየቀጠለ ያለው አለመግባባትም ለጠቅላላ ማህበረሰባችን ፈተና ከሆነ ውሎ አድረዋል። የቤተ ክርስቲያናችን ፈተና ምንጭ ከሆኑትም አንዱና እድል ሰጪው ይህ ሀገራዊ አለመግባባት ነው። በዚህ አለመግባባት ምክንያት ገዳማውያን መነኮሳት፣ መምህራን፣ ካህናት፣ ምዕመናን፣ አብያተ ክርስቲያናት ከባድ ጉዳት ደርሶባቸዋል። በዚህ በሰላም ወጥቶ መግባትም አጠራጣሪ ሆነዋል። ይህንን ችግር ለመፍታት የሚደረግ ጥረትም ጎልቶ አይታይም። በመሆኑም ይህ ክስተት እውን ኢትዮጵያውያን የራሳችንን ችግር በራሳችን መፍታት የማንችል ሰዎች ነን ወይ? ለእኛስ ከኛ የበለጠ ማን ይመጣልናል? የሚለውን ጥያቄ ልናነሳ ግድ ነው። ስለዚህ ለሀገር ሕልውናና ድህነት የሚበጅ ነገር እንዲመጣ ቤተ ክርስቲያን ባላት ሃይማኖታዊና ሰብአዊ ኃላፊነት ጠንክራ መስራት ይጠበቅበታል። ከዚህ በተረፈ ይህ አብይ ጉባኤ ወሳኝና ወቅታዊ እንዲሁም ሐዋርያዊና ቀኖናዊ በሆኑ የቤተ ክርስቲያናችን ጉዳዮች ላይ ተወያይቶ ለቤተ ክርስቲያንና ለሀገር የሚበጁ ነገሮችን በማየት ጠቃሚ ውሳኔዎችን እንዲያስተላልፍ በዚህ አጋጣሚ ለማሳሰብ እንወዳለን። በመጨረሻም ዓመታዊው የረክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ በዛሬው ዕለት በእግዚአብሔር ፈቃድ የተጀመረ መሆኑን በመንፈስ ቅዱስ ስም እናበስራለን። መልካም ጉባኤ ያድርግልን። እግዚአብሔር አምላካችን ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። ግንቦት 21 ቀን 2016 ዓመተ ምህረት አዲስ አበባ ኢትዮጵያ።
ቆይ እነግርሃለሁ። ተረጋጋ። እንዴ ምንድን ነው?
አይ እዚህ መቅረጽ ስለማይቻል ነው ወንድም መቅረጽ ስለማይቻል ነው።
ተረጋጋ። ተረጋጋና እነግርሃለሁ።
እሺ።
ምን ያስቆጣል?
እና አስረዳን። እሺ እሺ።
እኮ አስረዳሃለሁ። ተረጋጋ።
አቡነ መርቆሪዎስ በጣም በጣም እንደ ወንድሜ እንደ ልጄ እንደ ቤቴ አድርጌ አያታለሁ።
አራተኛው ፓትርያርኩ ነው ተመረጡ በ1980 ዓመተ ምህረት ማለት ነው። ከተመረጡ በኋላ እንግዲህ የምርጫ ዘመናቸው ገና መንበረ ፓትርያርክናቸው ሳይጸና በገጠማቸው የፖለቲካ የሀገሪቱ ወቅታዊ የፖለቲካ ችግር ምክንያት ወደ ሀገር አሜሪካ ተሰደዱ።
በዘንዶም የታጀበ ጠባቂ አለ። በነገራችን ላይ ዘንዶ አለው። እዚህ ሃይማኖቱ ሌላ የሆነ በኃጢአት የተቆሸሸ ያደፈ ሰው በዚህ ቢመጣ ዘንዶ ያባረዋል። ትልቅ ዘንዶ ጠባቂ አለውና
ርዱን! በኢትዮጵያ በሙሉ የአቡነ መርቆሪዎስ ቤተክርስቲያን ነው።
ሌሊቱ ስወድቅ ቆርጣ ጠሽ አድርጎ ሊገላት ያችን 10 ሳንቲም ቆጥር ያለሁ እዚህ።
ስለታቸውን ሰጠው ሄደው ጠዋት ከቤታቸው በሩን ሲከፍቱት ያ መድኃኒት የቀበረው ሰውዬ ይላቸው ነበር። እኔ ነኝ እያለ ምንድን ነው ሲሉት እያላቸው እንደዚህ መጨረሻ ላይ መሬቱ ሲቆፈር እንግዲህ ያው ሎሚ፣ ይሄ ዛጎል፣ የገማ ቅቤ፣ የተለያየ ነገር የተደረገ በደብተራ የተደገመ ተገኝቶ ያ ሲወጣ ባልና ሚስቱ ቤተሰቡ በፍቅር ያለፉበት ዘመንም አለ።
ከሩቅ ሀገር መጥተው አሁን ከወገራ ለምሳሌ አሁን ሰሞኑ እንኳን የተደረገው ሰሞኑ ሀገራችን ብጥብጡ ምኑ ምኑ አለ። ከወገራ ተነስቶ ህልም አሳይቶኛል ብሎ መጥቶ ከዚህ ቤተክርስቲያን ጸበል ተፈውሶ ወዷል። 14 ቀን ተጠምቆ ተፈውሶ ወዷል።
ከዛ ምን ቢል ጥሩ ነው? መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ የሚለውን ቀየረና ሉቃስዬ ዋንዛ ስጠኝዬ ይለዋል። እሱ ጣል ያደርግለታል። አሁንም ይጨምራል።
መንክር እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መላከ ሰላም ቆሞስ አባ ገብረ ሥላሴ መንግስቱ በጎንደር አዘዞ አየር ማረፊያ ደብረ ሰላም ሰሚው ሚካኤል ወቅዱስ ጊዮርጊስ ቤተክርስቲያን ገዳም አስተዳዳሪ። እንግዲህ ኃያል መልአክ ቅዱስ ሚካኤል በዚህ ሰዓትና በእኔ አንደበት የሱ ታምራት የሱ ፈውስ ተዘርዝሮ ባይዘለቅም ግን እንደ ምሳሌ እንደ ቦታው ግን አንድ ሁለት መጥቀስ እችላለሁ። ለምሳሌ አንዲት እናት ከጅማ ህልም አይቻለሁ ብላ መጥታ በ89 አካባቢ ነው፣ 1989 ማለት ነው። መታ ተጠምቃ አይኗ የተገረመ ነበር። አይኗ በርቶላታል።
እኔ ባሻ ጌታቸው ተሰማ የዚሁ ደብር አካባቢ ነኝ። የተመሰረተው በ1971 ዓመተ ምህረት በዚህ አካባቢ ቤተክርስቲያን ባለመኖሩ እዚህ የሰፈረው ሕዝብ ክርስትና ሊያስነሳ ተክለ ሃይማኖት፣ እዚህ ተክለ ሃይማኖት ደረስዬ ተክለ ጊዮርጊስ ስለነበረ ምእመናኑ ህብረተሰቡ ተሰብስቦ ቤተክርስቲያን ይፈቀድልን ይሰራልን ብሎ በጮኸው መሰረት በዘመኑ ሀገረ ስብከቱ ፈቅዶልን በ1971 ዓመተ ምህረት መቃረቢያዋ በአቡነ እንድርያስ መልካም ፍቃድ መቃረቢያዋ ተሰራች። በ72 ዓመተ ምህረት ታቦተ ሚካኤል ባህሪ ግንብ ሚካኤል ከሚባለው ታቦተ ሚካኤል መጥቶ በአቡነ መርቆሬዎስ ተባርኮ በ72 ዓመተ ምህረት ሰኔ 12 ዓመተ ምህረት ታቦቱ ገባ። ከዛ እስከዛ ሲገለገል ቆይቶ እንደገና በአቡነ መርቆሬዎስ መልካም ትእዛዝና መመሪያ ይሄ አሁን የምንገለገልበት ቤተክርስቲያን እንዲሰራ በአስቸኳይ እንዲሰራ ብሎ ትእዛዝ በሰጡት መሰረት ኮሚቴ በማቋቋም አሰባሳቢ ኮሚቴ በማዋቀር ህዝቡ በየቦታው በየእንትኑ የለመነ እያለ 19,840 ብር ተሰብስቦ ለተቋራጭ ተሰጥቶ ከ1973 ማለት 73 ዓመተ ምህረት ጀምሮ በሰኔ 12 66 ዓመተ ምህረት 76 ዓመተ ምህረት ታቦተ ሚካኤል አሁን ትንገለገልበት ገባ።
በ19 ሺህ ብር።
በ19 ሺህ፣ አዎ፣ ጉልበት ሳይጨምር ጉልበቱ ህዝቡ ጉልበቱን እንትን እያለ 19,840 ብር ብሩን ያን ጊዜውና አሁን መቼም እንግዲህ ሚዛን ማድረግ ነው። በዛ ተሰርቶ ይኸው ለ46 ዓመት ያህል ከዚህ ቦታ ላይ እየተገለገለ ክርስትናም የሞተም እየተቀበረ እዚህ ይገኛል። በአሁኑ ሰዓት ይሄ አካባቢ ህብረተሰብ።
ብፁዕ አቡነ መርቆሪዎስ እንደ ተራ ሰው እንደ ተራ ኩታራ ነው የሚሰሩት የነበረ። አሁን እሳቸው ሁለተኛ ሰርተን በእሳቸው ስም ተነስተን እኮ መስራት አለን ብዬ ነው የምመኘው። መርቆሪዎስ እውነት ራሰ ታቦቱ እንደተተከሉ ከዚህ ነው የምቆጥረው። መርቆሪዎስ ለዚህ ቤተክርስቲያን ያወጡት ተጋድሎ ያወጡት ድካም ሌላ ነው፣ ሌላ ነው። ተራ ሰውም አያደርገው። በጣም ከጭቁኑ ሕዝብ በበታይ ነው የሰሩ።
ስሜ ዲያቆን ሀብታሙ ገለቱ ወይም ሉቃስ እባላለሁ። ተወልጄም ያደግኩት በዚህ ነው፣ በአየር ማረፊያ ደብረ ሰላም ሰማይ ቅዱስ ሚካኤል ወይም እንግዲህ በጣሊያን አባሶኒ ይባል ነበር ይህ አካባቢ። አውሮፕላኑ ከተሰራ ይህ ማረፊያው ከተሰራ በኋላ ደግሞ አየር ማረፊያ ተብሏል። እዚህ ፊት ለፊት ከምናየው እዛ ካምፕ ላይ ነው የተወልጄ ያደግኩት። ከዛን ጊዜ ጀምሮ እንግዲህ እስካሁን ድረስ አየር ማረፊያ በዚሁም በቤተክርስቲያንም ከ1983 ዓመተ ምህረት ክህነት ከመጣ በኋላ በአገልግሎት እገኛለሁ። ይሄ ቦታ የጣሊያን ፎርቶ ይባላል። በቦታው ቤተክርስቲያኑ ሲቆፈር ትልቅ የጣሊያን ቀልሃ ተገኝቶበታል። እንግዲህ አባቶቻችን አሁን ቅድም ያያችኋቸው አባ ገብረ መረሳ ይሄ ቦታ ወይም ቦክሲ ተራራ፣ በጣሊያን ቦክሲ ተራራ ይሄ ቦታ ሲሆን ነው። እነ ሞይ አዲስ ያራዳ የሚሏቸው ትልቅ ለዚህ ቤተክርስቲያን አስተዋጽኦ ያደረጉ ደግሞ ከራሳቸው ቦታ ጥግ ዋርካ ተራራ አለ።
እዛ ዋርካ ለምን አይሆንም የሚል ነገር አነሱ። እነ ባሻ አለማየሁ እና አባዱኛ ተረፈ፣ እነ አበጋዛሊ፣ ሌሎችም አባቶች አቡነ አረጋዊ አካባቢ ለምን አይሆንም? አቡነ አረጋዊ ማለት ከዚያኛ ጀርባ ላይ አቡነ አረጋዊ ጻድቁ ቤተክርስቲያን አለ። ሌሎች ደግሞ ከሎዛ ማርያም ቤተክርስቲያን ዝቅ ብሎ ከወታደሩ ካምፕ ላይ የሲግላል ኮረብታ የሚባል ቦታ አለ። እዛ ቦታ አልሆንም ለምን የሚል ነገር ሁሉም የየራሳቸውን ካነሱ በኋላ እጣው ሲጣጣል ያው እዚህ ቦታ ላይ በመድረሱ ህዝቡ ደስታውን ገልጦ ይሄ ቤተክርስቲያን ለመስራት እቅድ ይዟል ማለት ነው። ከዛ በኋላ ላይ እንግዲህ ትልቁ መስራት አስፈላጊ ሆኖ የተገኘው መቃኑ እቺ ቤተልሔም ነው የተሰራች መጀመሪያ ማለት ነው። 1971 ነው የተጀመረችው። ቅድም አባታችን አባ ገብረ መድኅን እንደገለጹት ይሄ ከተሰራ በኋላ በ1972 ሰኔ 12 ቀን ነው ታቦቱ ወደዚህ መጥቶ የገባው ማለት ነው። ይሄ ታቦት የመጣው እንግዲህ ከኛ በጀርባችን ማክሰኝት ከተማ ወደዚህ ባህሪ ግንብ የሚባል ትልቅ የድሮ ቤተክርስቲያን አለ። ከዛ ነው እንግዲህ የደብሩ አለቃ ለ30 ዓመታት ከዛ በላይ ያገለገሉ መላከ ሰላም ቄስ ነጋሽ አለሙ እሳቸው ይዞት መጣው ጎንደር ሂደው በአባታችን ወቅዱስ አቡነ መርቆሬዎስ አስባርከው ከዚያ መጣው ሰኔ 12 ቀን ከዚህ እንዲቀደስ ተደርጓል ማለት ነው። ከዚህ በኋላ አባቶቻችን ይሄ ከተደረገ ብለው ራሳቸው ብፁዕ ቅዱስ አቡነ መርቆሬዎስ ይሄን ቦታ ባርከው ከሰጡ በኋላ የመሰረት ድንጋይ አስቀምጠው አሁን ዝም ልንል አይገባም፣ መስራት ካለብን መሮጥ አለብን፣ ሩጫው ገና ነው፣ ጊዜውም ገና ነው በማለት ህዝቡን አስተባብረው ህዝቡም ደከመን ሰለቸን ሳይል ይህን ቦታ ከ73 ከ1973 እስከ 1976 እንግዲህ አባታችን አባ ገብረ መድኅን ሌላም አባት ነበሩ ቄስ፣ እሳቸውም ሆኖ ይህን ቤተክርስቲያን በ3 ዓመት ትግል ሰርተውታል ማለት ነው። እንግዲህ ከቤተልሔሙ ወደዚህ በ1976 ነው የገባው ማለት ነው።
መላከ ሰላም ነጋሽ አለሙ የመጀመሪያ መስተዳደር ሆነው ሲያገለግሉ የነበር ናቸው። በመሪጌታ ደግሞ መሪጌታ ገብረ ሚካኤል አብረው እንደሳቸው እንደ በሬ ተጠምደው በመሪጌትነት ሲያገለግሉ የቆዩ ናቸው። ከዚያ በመቀጠል አብረው ካለቃው ጋር ማን አሉ? እነ ቄስ ጌጡ፣ ቄስ ተሻለ አብረው ሲመሰረት አብረው የተመሰረቱ ናቸው። ከዚያ በመቀጠል እነ መሪጌታ ሰለሞን በኋላም እየመጡ እየቀጠሉ አብረው በአገልግሎት እነ ቄስ ጌታሁን በኋላ መላከ ሰላም ቄስ ነጋሽ አለሙ ቄስ ጌታሁን ወልዳቡክ ተተክተው ባለቃነት የተወሰነ ጊዜ እሳቸው አገልግለዋል። ከዚያ በኋላ ነው እንግዲህ በመነኩሴ አገልግሎት እየተሰጠ ያለው እንጂ እዚያ በፊት እስከ እነ ቄስ ጌታሁን ድረስ በቄሶች ነው ሲመራ የነበረ።
አንዲት በዚህ በብላጅግ ሚካኤል ከአዘዞ በጀርባ ያለ ቦታ ነው። እንደዚሁ በ88 አካባቢ ከምትበላው እህል ጋር መርዝ ቀላቅለው ሰጥተዋት በልታ ታመመች እና የአየር ማረፊያው ሰሚ ቅዱስ ሚካኤል ከዚህ ከገጠመኝ አደጋ በሽታ የዳንኩ እንደሆነ ዳቦና እንደ ጀሪካን ጠላ ይዤ እመጣለሁ ከባለቤቴ ጋር ብላ ተስላ ከዛ ከጠጣችው መርዝ ተፈውሳ ሴትየይቱ ከባሏ ጋር ተሸክማ መታ አበርክታለች ማለት ነው።
ወይዘሮ የዝናለን እባላለሁ። ለእኔ ታምርማ በግሌ እንጀራ ስንጋግር ማበሻ ምንለው አለ። ያንን እንዳሁኑ ፋሲካ ሊገደፍ በ40 ቀን አጋማሽ ሕማማት ሰኞ ሊገባ ዓርብ ወጋግጬ አስቀምጫለሁ፣ ለበዓላት እንዳልነካ ማለት ነው። የመርጌታ ምሽት ስለነበርኩኝ በዓል አልደፍርም። አሁን ያንን የገዛ የወንድሜ ሰራተኛ እየቆነጠረ እየወሰደ መጋገር ለምዳለች። እኔ ደግሞ ለበዓላቱ በርከት አድርጌ ወግጬ አስቀምጫለሁ። ያንስብኛል እያደረ በርከት አድርጌ እያኖርኩ አንድ ጊዜ ወግጬ ልጋግር ሳይ ያንሳል፣ ሳይ ያንሳል። ቦታ ቀየርኩኝ። ቦታ ቀይሬ ቦታ የቀየርኩ ተምጎጎ እንዲህ አንስተን እናቆማለን። ከብት ስለነበረኝ ጥጃም ከብቶችም እንዳይሰሩብኝ ጋግሬ እንደገና አቆመዋለሁ ማለት ነው። ከጢስ ቤቱ አክምባሎውን ግጥም አደርገዋለሁ። አሁን እንደዛ አድርጌ ወጋግጬስ ቅዳሜ ወደ ማታ የሆነ ዝናብ የበጋ ዝናብ ይዘንባል። ሲዘንብ ልጆች ድማዛ ሊሆር ምናምን ሊያጥቡ ወርደው ሂደዋል። ጥጆች እየተራወጡ ካፊያውን ፈርተው ይመጣሉ። ሲመጡ ሁሉን ዘጋውና አንዲት ወደ ክሽነው ዞር ብሎ ደግሞ በሱ ምናለች ልና ያችን ጥጃ ልመልስ እንዲህ ስል ያ ጢስ ቤት ተከፍቷል።
ገንዘብ ክፉ ነው። ድንግጥ አልኩኝ። እንዴ ትናንትና ጋግሬ ዘግቼው ነበር፣ ምኑ ከፈተው አልኩና እንዲቀረብ ብዬ መጎጎዬን ሳስተውል መጉዱ እንደዚህ ዝቅ ይላል፣ መጎጎ ከፍ ይላል። ትርትር አየሁበት። ያ መጎጎ እንዴት ነው አልኩና ግብት ብዬ መክደኛ ክፍት አደርገዋለሁ። ከላይ አንስቶ እስከታይ ግጥም ብሏል። ተርትሮ ማለት ነው። አዲስ ነው መጎጎ ደግሞ። ምን እንደው ግራ ገባኝ፣ ግራ ገባኝ። አመት በዓል ደርሷል። ከሰው ቤት ሄጄ መጋገር አልወድም ተፈጥሮዬ። አመት በዓል መጥቶ ምንድን ነው ነገሩ? ይህንን ከጎረቤት ነው ወይስ ምን አለኝ? ጠባይ ጠብ የለም አልኩና ያን እንደነበረው አድርጌ ቤቴ ገባሁ። ከቤቴ ገብቼ ግን እንደ ሆድ ሆዴን በላኝና ነገሩማ ምንም መጎጎ ብቻ ማበሻስ እያቋረጠኛል። ተወትሮ አቋርጬ መወቅጥ አሁን ባለፈው ጊዜ እስከ ፋሲካ የወግጬ ነው የሚያንሰኝ ሲሆን ትናንት ደግሞ የጨመርኩበትንና ብድግ ብዬ ሂጄ እንደገና ያን የተተረተረ ሙጎጎ እንዲሳብ አረኩና ማኖሪያው አለኝ አይደል? ብድግ ሳር ቅምጥል ብሎ ግማሹ ሂዷል። ማበሻው የተወገጠው አረግ ይህ ነገርማ ጎረቤቶች እየቆነጠሩ እየወሰዱ በእኔ እየተጠቀሙ አይደል እልና አንዲት ጓደኛችን ማታ ማታ ቡና ታፈላለች። ተርቲሟ ማታ ነው የእሷ ቀን ስራ ስለምትሰራ። እሁድ በበነገተው ይፍቱኝ ነው ህማማት ሊገባ። እንዲያው ቅዱስ ሚካኤል የዛን ጊዜ ደግሞ አዲስ ነው አፍርኛ ነው። ቅዱስ ሚካኤል አሳየኝ፣ ዝም ብዬ ማልሰቅል ተቡናው ላይ ላወራ አልኩና ስናገር ግማሾች አሾፉኝ። ልጆችሽን ታልፈራሽ፣ ከብቶችሽን ታልፈራሽ። አይ ልጆቼ የዋሉ ድማዛ ነው። ከብቶቼንም ተቀብዬ የዘገቱ እጆች ዝናብ የካፌው ጊዜ እኔ ነኝ ያየሁትም የካፌው ጊዜ ነው። የተሳሳተው እንዳለ እንዴት ሳንሰማ እንዳትሉ ብዬ ነው። ነገ ይፍቱኝ ተነሱ ይፍቱኝ እንዳንሞት እያልን የምንጸልይበት ነበር። እኔ ግን መቼም ለተንኮል ነው የምሄድ፣ ሚካኤል አውቆ የለም አልኩ። ግማሾች አሽሟጠጡ፣ ግማሾች ይሽ ጥሩ ነው ጥሩ ነው አሉ። አደርኩ። ሲነጋ ይፍቱኝ ነው መጣሁ። ተዚሁ መጥቼ 10 ሳንቲም ናት ተመጋረጃዋ ወስጄ ቆጥር እንደው አሳይ ትልቅ በሆነ ትንሽ መቼም ተኔ እንዳልሆነ አውቃለሁ። የጎረቤት ሆነ ተሩቅ እንደው ምንጠብ የለኝ እንዴት መጎጎን ያክል አውደ ዓመት መጥቶ ተበሳጭቻለሁ በጣም አልኩና ያችን ቋጥሬ ያሳየኝ ቅዱስ ሚካኤል። ዓርብ ዕለት ነው የሰቀልኩ። ወደ ማታ ነው በገጠር አካባቢ ናቸው፣ ቅርብ ነው። ሌሊቱ ስወድ ቁርጠጠሽ አድርጎ ሊገላት ያችን 10 ሳንቲም ቋጥር ያለሁ እዚህ ምንድን ነው? ኧረ ሆዴን ቆረጠኝ። ኧረ ምን ቁርጠት አለሽ ሳሳድግሽ ተመቼ ወዲህ ነው። ኧረ እንደው ኧረ እንደው ኧረ እንደው ስትል ስትልስ ሚስጢር ብቅ ምንድን ነው የታታ የዝናን ወጎጎ እኮ እኔ ነኝ የሰበርኩት። አንቺ ምን አርጋሽ ምን ሰርታሽ ያን ሜዳ የሚያክል ሙጎጎ እንዴት አርገሽ ችለሽው? አይ ማበሻ ወትሮ ወስድ ነበረ እየወሰድኩ እጋግራለሁ። የዛን ቀን ግን አጥቼው እንደ ከቶ ቀይሬባት ማኖሪያው የዛን ቀን ግና አጣሁትና እንደ በዚህ በመጉዱ አኖረው ይሆን ብዬ እንዲህ ሙጎጎ እንዲህ ሳረግ አገኘሁት። በእጄ ችርፍስ አድርጌ ቆንጥሬ ለቀቅ ሳድርገው ተሁለት ሆነች ሙጎጎ እና እኔ ነኝ የሰበርኩት ፈርቼ ነው እንጂ።
አቡነ መርቆሪዎስ በጣም በጣም እንደ ወንድሜ እንደ ልጄ እንደ ቤቴ አድርጌ አያታለሁ። እችን ያከበረልኝ በስጋ በነፍሱ ይከብራል እያሉ ነው ሲሳሉ ነበሩ። ይህንችን ሀገር ያከበረልኝ አከብረዋለሁ፣ በስላሴ እደግፈዋለሁ እያሉ ይመኙ ነበር ስለ ቤተክርስቲያኑ። የመርቆሪዎስ ቤተክርስቲያን እያሉን በዚያ ማዶ በዚህ ግድም ያሉ የመርቆሪዎስ ቤተክርስቲያን እየተባለ እሳቸው እየተናደዱ በደንብ አድርገው ነው የሰሩት። በደንብ አድርገው ነው ያሰሩት። ያክል ህዝቡ የደገፉት ነፍሳቸው ይማረው፣ ገነት ያግባቸው እንጂ ገነት ናቸው። እና እንደ መርቆሪዎስ ያለም ሰው ቢገኝ ኑሮ ያን ጊዜ ብዙ ነገር ይሰራ ነበር። ግን መርቆሪዎስ ቅን ሰው ከኩታራ አይሉ ከጉፋያ አይሉ ከዚህ ሁሉ ቃል ተቀባይ ናቸው።
ይሄ ቦታ የአጭር ጊዜ ታሪክ ያለው ቢሆንም እንኳን ግን በታምራቱ በሰሚነቱ ሰሚው ሚካኤል መባሉም ራሱ እንዲሁ ዝም ብሎ አይደለም።
ሰሚው ሚካኤል ነው።
አዎ ሰሚው ነው፣ የሚሰማ ነው። ይሄ አንድ ሰው ሁለት ሰው ብቻ ሳይሆን ሁሉም የሚመሰክርለት ደብር ነው እና ሰው ተስሎ ወደዚህ ቦታ ጸልዮ ስለቱ የማይሰማለት የለም። አንድ አባት አሉ። መጀመሪያ ይሄን መቃኛዎቹ ነች ቤተልሔሟ፣ ዛሬ እሷ ነች መቃኛዋ ቤተልሔም ሆናለች። መጀመሪያ ታቦቱ እሱ ነው የገባው እና እንደዚሁ ልጅ አቋርጧቸው መጀመሪያ ወልደው አቋረጣቸውና ቆይተው ተናግረው ለቅዱስ ሚካኤል ለምነው ልጅ ወለዱና ሰማኝ ሚካኤል አሉ። አለቃ ይርጋ አባት ደግሞ መምህር ገብረ ሚካኤል እሳቸው ደግሞ አይ እርስዎን ብቻ አይደለም ይሄ ታቦት የሚሰማው ሁሉንም ነው። በተለይ በተለይ ይሄ ቤተክርስቲያን ሊተከል ሲል ብዙ ፈተና ገጥሞን ያን ሁሉ ጸጥ አድርጎ በአማላጅነቱ በተሰጠው ስልጣን ቤተክርስቲያን እንዲሰራ ያደረገልንን የምናውቀው ነው። እኛ የማይዘረዘር አለና እርስዎ ምን የምናውቀው አለን። ሰሚው ሚካኤል ነው እንጂ መባል ያለበት ሰማኝ ሚካኤል ለግልዎት ማድረግ የለብዎትም ብሎ ሰሚ ሚካኤል ብሎ እንዲወጣ አድርገዋልና።
አዎ ሰሚ ቅዱስ ሚካኤል የተባለው አንደኛ መምናኑ ቤተክርስቲያን ብዙ አካባቢ ቤተክርስቲያን ይፈልግ ነበረ። መጥቶ ቤተክርስቲያን ታሲ በሚተከልበት ግን ሰማነ ሰሚ ቅዱስ ሚካኤል ተባለ። ሰማነ ሰሚ ቅዱስ ሚካኤል ተባለ። ከዛም በኋላ በስለትም በአንዳንድ ነገርም በጸበሉም ህዝቡን በጣም ነው የሚረዳው። ከሩቅ ሀገር መጥተው አሁን ከወገራ ለምሳሌ አሁን ሰሞኑ እንኳን የተደረገው ሰሞኑ ሀገራችን ብጥብጡ ምኑ ምኑ አለ። ከወገራ ተነስቶ ህልም አሳይቶኛል ብሎ መጥቶ ከዚህ ቤተክርስቲያን ጸበል ተፈውሶ ሄዷል። 14 ቀን ተጠምቆ ተፈውሶ ሄዷል። እና በዚህ የተነሳ ሰሚ ቅዱስ ሚካኤል ተብሎ ተሰየመ።
አንደኛ የቤተ ክርስቲያኑ የካህናት ደሞዝ አገልግሎት ብዙም አልነበረም። ህዝቡ ምዕመኑም አነስተኛ ነበረ። ውስጡን አሁን ብታዩት ገብታችሁ በሰሜንና በደቡብ በጣም እጣን እንኳን ለማጣን ካህናቱ አያስቸግራል፣ አያዞርም። የ1 ሜትር ስፋት ነው ያለው። ሰሜንና ደቡብ ምስራቅና ምዕራቡ ደግሞ ትንሽ ሰፋ ይላልና በጣም አስቸጋሪ በመሆኑ አባቶቻችን ይሄን ከገነቡት በኋላ ግን በጣም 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 አስቸጋሪ የሆነበት ዘመን ቤተ 83 አካባቢ እንግዲህ ለአውሮፕላን ማረፊያ ሲባል ቤቱ ፈርሷል። ሲፈርስ ግማሹ ህዝብ ወደዚህ መጥቷል፣ ግማሹ ወደ ግራር ሰፈር ተንቦላ ወደ አዞ በመሄዱ ህዝባችን ታቦቱን ለቀን መሄድ አይገባንም፣ ይህን ቤተክርስቲያን ጥለን አንሄድም። በብዙ በሽታዎች ብዙ ህዝብ አልቋል። ይህን ቤተክርስቲያን እንግዲህ ካህናት አገልግሎት እኛም ስናገለግል ደሞዝ አልነበርንም፣ ስንማር በነፃ ነው ስናገለግል የነበረው። እሱ ሚካኤል ረድቶን ብዙ ጓደኞቻችን ወንድሞቻችን ከፍ ያለ ቦታ ደርሷልና ይሄ ሰሚ ሚካኤል ነው። እንግዲህ ሰሚ ሚካኤል ለምን ተባለ? እንግዲህ ሰሚ ሚካኤል ለመባል ያበቃው ነገር ምንድን ነው የሚባል በአንድ በኩል አባታችን አባ ገብረ መድኅን ያው የራሳቸውን ጸሎት የራሳቸውን ምህላ በወቅቱም ደግሞ ልጅም ወልደው ስለነበሩ ይሄ ታቦት ሰማኝ ሚካኤል ይሁን አሉ። አባታችን ከ30 እስከ 40 ዓመት በላይ በምርግትና ያገለገሉ ብቻቸውን ጸናጽል ከበሮ እየመቱ የቆዩ መምህር መርጌታ ገብረ ሚካኤል መኮንን እዚህ በደብር ላይ መቃብራቸውን በዚህ በታች እናገኘዋለን። እሳቸውም አይ ይሄ መሆን አይገባውም፣ የወጣውን የወንበር ድንጋይ የወጣውን እንክብል ድንጋይ በወቅቱ የነበረውን ግጭት ያበረደው ኃያሉ ሚካኤል ይሄ ሆኖ ሳለ ሰማኝ ሳው ሰሚው የሚል ነገር ሰሚው ተብሎ እንዲጠራ አድርገውታልና ብዙን ጊዜ በብዙ ሰዎች ላይ ሰሚ ሚካኤል የት ነው ሲባል ብዙዎች አይረዱም። አቡነ ሳሙኤል የሚባል አለ አዞ ላይና አቡነ ሳሙኤልና ሰሚ ሚካኤል ብዙ ሰው ለይቶ አያውቀውም። ለዚህም ቤተክርስቲያኑ በአገልግሎት በጣም የደከመ ሰውም ባለማወቁ ህዝቡም ከተበተነ በኋላ ላይ በጣም የተራራቀ የተቸገረ ቤተክርስቲያን ነበር።
ስላሴ ማራቸው። አሁንም ከድሮው ቦታቸው ከድሮ እንትናቸው አይነቀንቃቸው ፈጣሪ አምላክ ነፍስ ይማር፣ መርቆሪዎስ ነፍስ ይማር፣ ነፍስ ይማር እላለሁ። አቡነ መርቆሪዎስ አዳር ትምህርት ቤት የሚደረግበት ትምህርት ነበራቸው። ከዚህ ጠቅላላ ሙሉ ትምህርት ቤት እንዲሆን ነበራቸው። አሁንም መርቆሪዎስ መርቆሪዎስ ፀሐይ፣ እኔም ጠራቸው እኮ መርቆስ ፀሐይ ነው የምላቸው፣ ፀሐይ ነው የምላቸው የነበረ እና አሁንም እንደ ፀሐይ ነው፣ እንደ ፀሐይ እንደ ጨረቃ ነው የሚያበሩ የነበሩ። ቃላቸው የእግዚአብሔር ቃል እንጂ ሌላ ያላቸው እና መርቆሪዎስ አሁንም ነፍሳቸው ይማርልን፣ ገነት ያግባልን። እንደረዱንና አሁንም በስላሴ እርዳታ ያገኛል ብዬ ነው የምመኝላቸው።
አባታችን አቡነ መርቆሪዎስ ይሄን ቦታ እኔ ሕፃን ሁኜ ወንድሜም ዲያቆን ይርጋ በነበረበትም ሌሎች ወንድሞችም አሉ። እነሱንን አብረን ስንማር በሰንበት ትምህርት ቤት አስተምረውናል። ትህትናን፣ ምግባርን፣ ሃይማኖትን እንድንይዝ፣ መጣላትን ትተን ስለ ፍቅር ስለ ትህትና እያስተማሩ መጽሐፍ ቅዱስ እየሸለሙን፣ በሩ የሚካኤል መግቢያ በዚህ ነበር። ይሄ አሁን ህዝቡ ከመጣ በኋላ ነው በዚህ በሩ የሆነው። በዚህ ነበር ከላይ ተንደርድረው የመጡ አባቶቻችን በዚህ አቡነ መርቆሪዎስ መጥቶ ይህን ቤተክርስቲያን ሶስት ጊዜ ከዞሩ በኋላ በዚህ በኩል የምናገኛት በስተ ሰሜን አንዲት መቀመጫ ላይ እዛ ተቀምጠው ጸሎት አድርገው ይሄ የገዳማዊ ስርዓት ወይም ገዳም እንደሚሆን ይናገሩ እንደነበረና አባታችን ብፁዕ ቅዱስ አቡነ ተክለ ሃይማኖት አክሱም ጽዮን ተሳልሞ ከመጡ በኋላ አውሮፕላን ማረፊያው እዛ ነበረ። ከዛ አየሩ ሲቀርባቸው ይምጡ ተብለው አባታችን መጥተው ይሄን ቤተክርስቲያን ባርከው ቅባ ቅዱስ ቅባ ሜሮን ቀብተውት ይሄ ገዳም ነው፣ ለጊዜው ከኪሴ ብር አላስኩም፣ ያስኳት 200 ብር ነው ብለው 200 ብር ሰጠው። ከብት ገዝታችሁ እንደ ገዳም ስርዓት ከብት እያደለባችሁ ንብ እያረባችሁ እንዲሆን በማድረግ ሰጠው። ጸሎቱ ብራኬ ሰጠው። ለአቡነ መርቆሬዎስ አደራ ይሄ ቤተክርስቲያን ትልቅ እንዲሆን ብለው ለአደራ ሰጧቸው። አባታችንም ብዙውን ጊዜ የሚመጡት የአቡነ መርቆሬዎስ ቤተክርስቲያን እየተባለ ይጠራ ነበር። ይሄ ቤተክርስቲያንና አሁን እንደምታዩት የተሰራው በጭቃ ነው። ድንጋይ ተክቦ በጭቃ ነው የተሰራው። ቋሚ ምሰሶ የለውም፣ ወራጅ ማገር የለውም፣ ምንም የለውም። ይኸውን መቃኑ ዙሪያው እንደምታዩት ፈራርሶ ነው ያለና
ብፁዕ አባታችን የካህናት ማሰልጠኛ እዚህ ከፍተዋል። ከ79 ጀምረው እስከ 99 ድረስ እዚህ ውስጥ ብዙ ዙር ሰልጣኝ አሰልጥነዋል። ሀጅ ላይ ሁሉ ቁጭ እያሉ አስተምረዋል። እዚህ ላይ መጥተው እዚህ እየተሳለሙ እንደ ተራ ሰው ማለት ነው። አሰልጣኝን የሚሰለጥነው እንደ አንድ መምህር ሆነው እያስተማሩ ሰንበት ትምህርት ቤቱን ሁሉ አስከፍተው ሰንበት ተማሪዎችን ሁሉ አስተምረዋል። ያልረዱት የለም እዚህ ውስጥ ለህዝቡ በሬ፣ ላም፣ በግ ሁሉ እንዲረዳ አድርገዋል። የእህል ምርቶች በየአይነት እንዲመረት የንብ እርባታ፣ የከብት እርባታ፣ የወተት ላም እስከ 25 ድረስ አጠቃላይ ከዚህ ከአየር ማረፊያ ውስጥ እሳቸው ያልደገፉት አስተዋጽኦ ያላረጉ ህፃንም የለም። መርዳት የማይችሉ ወላጆቻቸው በእስክሪብቶ በደብተር በዩኒፎርም መደገፍ የማይችሉትን ልጆችም በኑሮም ጭራሽ ወላጅ አልባ የሆኑትን ሁሉ እዚህ ሲረዱ ነው የኖሩት።
ይሄ ትልቅ ቦታ የሚሆን ገዳምነት የሚያገለግል የተባረከ የቅዱሳን ማረፊያ ነው። ስለዚህ ልጅ አደራ ይህን ጉዳይ ተከታተሉ ይህን ቤተክርስቲያን ብለው ለአባታችን አደራ የተሰጠ ቦታ ነው።
ጎንደር መሀል ጎንደር ነው መንበረ ጵጵስናቸው ስሙ፣ ግን ውሏቸው እዚህ ነው። ውሏቸው እዚህ ነው። እስከ መጨረሻ እስከሚሄዱ ድረስ ከዚህ ኑረው ነው የሄዱት እና ይሄን እቅዳቸው አሁን ገብቶ ዶኩሜንታችን ሲታይ እቅድ ሁሉ የአቡነ መርቆሬዎስ ነው።
ከፍተኛ ከአምስት በላይ የስልጠና ማኑዋሎችን በማዘጋጀትና ርዕሶችን በማድረግ እሱ በሰነድነት ስልጠና የሰጡባቸው ነገሮች የእሳቸው ፊርማ የእሳቸው እቅድ ባለበት በሰነድ ኋላ ማሳየት ይቻላል። እሱን በማድረግ ከፍተኛ ስራ ሰርተዋል። ስለዚህ አባታችን ዩኒፎርም፣ ደብተር፣ የተቸገረን የሚረዱ እንደ አንድ ተራ ሰው ድንጋይ የሚያነሱ እንደ አንድ ተራ ሰው እርሻ ላይ የሚሳተፉ ሲታጨድ ሲታረም ሁሉንም ነገር እሳቸው ከሌሉ ምንም ነገር የለም። ከዚህ ቦታ መቼውንም ቢሆን አይሉም። እንግዲህ ቢሮአቸው ጎንደር ላይ ነው፣ ውሏቸው ግን እዚህ ነው። ስለዚህ ሙሉን ጸሎት የሚያደርጉ እዚህ ቦታ ነው። አባታችን ብዙ በረከት አለ፣ ብዙ ተአምራትን ሰርተውልናል። ስለዚህ አባታችን ለችግረኛ ልጆች ለመርዳት አዳሪ ትምህርት ቤትን ለመስራት የካህናት ማሰልጠኛን በነበረበት ለማስቀጠል የፈለጉትን እቅድ አሁን በሳቸው በአባቶቻችን የተተካነ ትውልዶች እንግዲህ የእሳቸውን ራዕይ ማሳካት እንፈልጋለን።
ወንድሜ ዲያቆን ሀብታሙ ገለቱ ቀድሞ ገብቶ ቀጣይ እኔ ነበር join ያደረኩት እና እየተማርን እያለ ስም ይወጣ ነበረ። ቄሱ ስም ሉቃስ ይባላል እና ሉቃስ የተባልክበትን ነገር ብታስረዳልን ብዬ ነው በመሀል አሁን የገባው።
ጥሩ አመሰግናለሁ ወንድሜ። ያው እኔ እንግዲህ ያው ሉቃስ ለመባል የበቃው አባታችን ብፁዕ ቅዱስ አቡነ መርቆሬዎስ ከመምህራችን ከመሪጌታ ገብረ ሚካኤል እና ከመሪጌታ ሰለሞን ጋር ቁጭ ብሎ ያስተምሩን ነበር። በነገራችን ላይ ከዚህ ደብር ላይ በጣም ሊቆች እነ መሪጌታ ቀጸላ መንግስቱ፣ እነ አባታችን መሪጌታ ገብረ ሚካኤል መኮንን፣ መሪጌታ ሰለሞን ረዳ አሁንም ድረስም የአባታችን የአባ ገብረ ሚካኤልን ራዕይ ተከትለው አሁንም ድረስ ከማርያም ደብር የሚመጡ አባት አሉ። መጠው በሰኔ ሚካኤል በህዳር ሚካኤል የሚቆሙ አባት አሉ። እነዚህ አባቶች ነውና በዛን ጊዜ እኛ ሰንበት ትምህርት ስንማር ላይ ነበር አዳራሹ የምንማርበትና አቡነ መርቆሬዎስ መሪጌታ ሰለሞን ጋር ቁጭ እላለሁ። እኔ በልጅነቴ ምንድነው የሉቃስ ወንጌል ምትል ብቻ ሉቃስ ብቻ ያላት መጽሐፍ ነበረች። ሌላ የላትም። ማቴዎስ የላትም፣ ዮሐንስ የላትም፣ ማርቆስ የላትም። እና ሁሌ ስነሳ እሺ ሉቃስ ወንጌል ምዕራፍ ይሄን ያህል ቁጥር 1 ስለምል date ስለምደጋግማት መሪጌታ ሰለሞን ሀብታሙ የሚለውን ተው እሺ በል ለሉቃስ ዲያቆን ሉቃስ ተነሳሉ። ከዛን ጊዜ በኋላ ያው በዛች መጽሐፍ ሉቃስ ለመባል በቅቻለሁ።
ብፁዕ ወቅዱስ አቡነ ተክለ ሃይማኖት እንግዲህ እዚህ ቦታ ባርከው የገደሙት ብፁዕ አቡነ መርቆሬዎስ በገዳምነቱ እስከ 1980 ዓመተ ድረስ በደብዳቤ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደብዳቤ እየተጻፈበት ያለው ሰነዳችን በእጃችን ነው ያለ። ነገር ግን እሳቸው ወደ አዲስ አበባ በተሰጣቸው እግዚአብሔር በመረጣቸው መሰረት ወደ ፕትርክና በሄዱበት ሰዓት ደብዳቤዎች ተቋርጠዋል።
እግዚአብሔር ቅዱስ ፈቃዱ ከሆነ እና እኔ ለፓትርያርክነት ከመረጠኝ ይህም ቤተክርስቲያን አንጸዋለሁ፣ እንደገና በትልቁ እሰራዋለሁ ብለው promise ገብተው ነበረ። ከዛ አጋጣሚ እንግዲህ ምኞታቸውም እግዚአብሔር ፈቃድም ሆኖ አራተኛው ፓትርያርኩ ነው ተመረጡ በ1980 ዓመተ ምህረት ማለት ነው። ከተመረጡ በኋላ እንግዲህ የምርጫ ዘመናቸው ገና መንበረ ፓትርያርክናቸው ሳይጸና በገጠማቸው የፖለቲካ የሀገሪቱ ወቅታዊ የፖለቲካ ችግር ምክንያት ወደ ሀገር አሜሪካ ተሰደዱ። ቤተክርስቲያኑን ሊያንጹ ቀርተው ነውና እሳቸውም የተለያየ ችግር እንደደረሰባቸው ቤተክርስቲያን ታሪክ የምትዘክረው ነው።
1978 ዓመተ ምህረት ላይ የካህናት ስልጠናን ጀመሩ። አንደኛ ዙር ስልጠና ሰጡ። 15 ካህናትን ከጋይንት፣ ከሰሜን ጎንደር፣ ከእስቴ፣ ከስማዳ፣ ከጭልጋ፣ ከወገራ፣ ከጎንደር ዙሪያ አምጠው ካህናትን ሰጡ። በዚህ ጊዜ 9 መምህራኖች ስልጠና ይሰጡ ነበር። እንደው አንዱን እንኳን ልጥቀስ፣ ሊቀ ሊቃውንት መንክር እዚህ አንዱ መምህር ናቸው። አባታችን ደግሞ እንደ አንድ መምህር 3 ወሩን በእያንዳንዷ 3 ወር አምደ ሃይማኖትን፣ ነገረ መለኮትን፣ አምስቱ አማደ ሚስጥራትን፣ በዓለማት ያሉ የሃይማኖት ላይ እያመጡ ያሉትን ችግሮችን በማለት ስልጠናዎችን ሲሰጡ ቆይተዋል። የስልጠናዎችም ዓላማ ዋናው ምንድነው? ምዕመናን የቤተ ክርስቲያንን ሕልውና እንዲጠብቁ ስለተፈለገ በወቅቱ ኢሰፓ የሚለው ፓርቲ ክርስትና መነሳት የለበትም፣ ድግስ መደገስ የለበትም ተብሎ እየተከለከለ ስለነበረ፣ ስለዚህ ይሄን ካህናት እርስ በራሳቸው ቤተክርስቲያንንና ሃይማኖታችን ለመጠበቅ ስልጠናውን መስጠት መቻል አለብኝ አሉ። ሁለተኛው በሰለጠነው ዓለም የሰለጠነ ካህን ያስፈልጋለኝ። ሶስተኛው ሰበካ ጉባኤን ማደራጀትና በተገቢው በሰለጠነ አስተሳሰብ ሰበካ ጉባኤውን በቤተ ክርስቲያን ውስጥ አገልግሎት መስጠት አለበትኝ።
ሌላው ማስታውሰው ደግሞ እንደገና ሁሌ የሰንበት ትምህርት ቤት እየተማርን ጥቅስ አወጣን እናነባለን እና ሉቃስ ከሉቃስ ወንጌል ውጭ አወጡ አንብቦ አያውቅም። ማቴዎስ አለ፣ ማርቆስ፣ ሉቃስ፣ ዮሐንስ ወንጌል አሉ፣ መልእክታት አሉ። እንደምታውቁት መጽሐፍ የሱ መጽሐፍ ቅዱስ ሉቃስ ወንጌል ነው። ይነሳ የሉቃስ ወንጌል ምዕራፍ እንደዚህ ቁጥር እንደዚህ ነው የሚለው እና በዛ የተነሳ ሉቃስ ተባለ። ሌላው ሁለተኛ የምጠይቀው ከሌሊት ትምህርት ቤት ባሻገር የቀን ትምህርት ቤት የቀን reading school ወይም ደግሞ የወንጌልን የንባብ ወንጌል ፕሮግራም አለ። ከትምህርታችን ጎን ለጎን እንማማራለንና ግዕዝ፣ እዝል፣ ቁም እንማራለንና ለምሳሌ መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ እያልን እንማራለን። መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ እያልን እንማራለን። ዛፍ ስር ሁነን ማለት ነው። እዚህ ቤተክርስቲያን ስር ሁነን ማለት ነው። ከዛ ይሄ ሁለቱን ግዕዝና እዝል ስጨርስ የቁም ምንባቤ መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ እያልክ ቆጣ ብለህ የሚነሳውን እያነሳ የሚጣለውን እየጣልክ ትማራለህ እና የሁለቱ የሶስቱን የ reading እንትን ብቁ ነህ ተብለህ ትመረቃለህ። ከዛ በኋላ ወደ ዳዊትና ወደ ወንጌል ትሄዳለህ። በዛ ወቅት እየተማርን እያለ ከዋንዛ ስር ሁነን ነው የምንማረው እና የልጅነት ትዝታ ስለሆነ ከዛፉ ስር ሁነን ስለምንማር ሉቃስ በጣም ዋንዛ ይወዳል። ዋንዛ ታውቃላችሁ? የተፈለፈለ የሚበላ የማር ጣዕም ያለው ነውና ዋንዛው ላይ ወጥቶ ተደብቆ ነው የወጣ። ብዙ ተማሪዎች ስለሆነ አልታየም። ወጥቶ ይጠረጥራል ላይ ሆኖ። ከዛ ከምንማረው ውስጥ ወንድማችን ዲያቆን ፋንታውን እንዳርገ ይባላልና በምን መልኩ ሉቃስን ይጣልልኝና ልብላ ብሎ ይፈላሰፋል። በጣም ሕፃኑን ነው የማወራችሁ ይሄ። ከዛ በምን ቋንቋ ልግለጽለት ስጠኝ እንዳልለው እሱንም አስይዘዋለሁ። ሉቃስ ለምን ወጣ ይባላል፣ እኔም እገረፋለሁ። ስለዚህ ለምን ወንጌሉን በማነብበት style ለምን አልለምነውም አልጠይቀውም ይላል። ከዛ ምን ቢል ጥሩ ነው? መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ የሚለውን ቀየረና ሉቃስዬ ዋንዛ ስጠኝዬ ይለዋል። እሱ ጣል ያደርግለታል። አሁንም ይጨምራል። እጅግ የልጅነት የእድሜ እንትን አይረሳም። እና እኔ ከሱ ወደ ላይ ከመውጣት የልጁን ፍልስፍና ያንን ጥያቄ create አድርጎ በዜማ ቀይሮ የለመነበት መንገድና የሱ የመስጠት እንትን interaction ኑ high ነበርና እኛም ተሳብነ። ከዛ የወንጌል ትምህርት ተቋረጠና የዋንዛ ለቀማ ገብተን የተገረፍነውን አልረሳውም ልላችሁ ነው።
አንድ ግለሰብ በሬ ይጠፋዋል። በሬ ሲጠፋው የገዛ ወንድሙ ገሌ ነው የወሰደልህ ብሎ ከሆነ ሰው ጋር አጣለው። ያ ሰውዬ ከዛ ጋር ተጣልቶ አስማለው። መሐላው ተፈጽሞ እህታቸው የሁለቱም እህቶች ማለት ነው፣ የሸዋጁና የተሰረቀው ሰውዬ እህታቸው ሰርግ ጠርታቸው ወደ ሰርጉ ሂደው ከቤቱ ከሰርጉ ሊገቡ ሲሉ ሆዴን ቆረጠኛል፣ ሆዴን ቆረጠኝ ብሎ ወዲያው ታመመ። ወደ ሆስፒታል ሄደ። ከሆስፒታሉ ሲደርስ የበሬው ሰራቂ ያ ሰው አይደለም፣ እኔ አውቄ ነው ለዛ ሰው ጋር ያጣላው እንጂ እኔ ነኝ ብሎ እንደተናገረ ሆስፒታል ገብቶ ሞተ ወዲያው። ይሄ ባለበሬውም በሬውን ከተሸሸገበት ነግሮ ስለነበረ ከመሞቱ በፊት በሬውን አምጥቶ ለቅዱስ ሚካኤል ሰጥቶታል። ይሄ እንግዲህ ታምር ነው። እና ይሄን ከብዙ ከብዙ ከእልፉ ይሄ በ80ዎቹ በ90ዎቹ የተደረገ ሲሆን አሁን ግን ስፍር ቁጥር የሌለው አሁንም ይደረጋል። ግን ቀደም ሲል እንኳን የተደረገውን ለማለት ፈልጌ ነው። አሁንም ሰዎች እህል ይሰረቃሉ፣ የተለያዩ እቃዎች ይሰረቃሉ። መጥተው ለቅዱስ ሚካኤል ይናገራሉ። ችግራቸው እየተፈታ ነው ያለው።
አሁን የግድ ቤተክርስቲያኑ ህዝቡ ከመብዛቱ የተነሳ አሁን ድሮ ዲያቆናት ካህናት ደሞዝ የላቸውም። እኛም ስናገለግል በወቅቱ በነበረው በነፃ አገልግለን አሁን still ደሞዛቸው ከ1000 ብር በላይ አይበልጥም፣ አሁን ላይ የሚከፈለው ማለት ነው። አሁን ግን ህዝቡም እየበዛ ቦታውም እየሰፋ ሰውም ደግሞ ከተለያየ አካባቢ እየመጣ አገልግሎቱ የግድ መስፋት ስለሚኖርበት ይህን አዲሱን ቤተክርስቲያን ለመስራት አስበናል ማለት ነው። ስለዚህ ይሄ ቤተክርስቲያን ሰሚው ነው፣ በጣም ታምረኛ ገድል የሚፈጽም በዘንዶም የታጀበ ጠባቂ አለው። በነገራችን ላይ ዘንዶ አለው። እዚህ ሃይማኖቱ ሌላ የሆነ በኃጢአት የተቆሸሸ ያደፈ ሰው በዚህ ቢመጣ ዘንዶ ያባረዋል። ትልቅ ዘንዶ ጠባቂ አለውና ከዚህ ቦታ ላይ የሰንበት የጽዋ ሁሉ ይደፋ ነበር። መሐላም ይደረግ ነበር። መሐላው ምንድነው? የሰረቀበት ሰው ከዚህ መጥቶ ቤተክርስቲያን እንትን ብሎ ተናግሮ ይሄዳል። የጠረጠረው ሰው ካለ እከሌን ጠርጥሬዋለሁ ካለ ይመጣና ያ የጠረጠረው ሰው እኔ ያንተን ንብረት አልዘረፍኩም፣ ያንተን ነገር አልሰረኩም ተብሎ ከበሮ ይንፋኝ፣ እንደ መስቀል ይበሳሳኝ፣ እንደ ያድርገኝ ብሎ መቃኑ ቤተክርስቲያኑ እየዞረ እያቀፈ ከበሮ ሁሉ እያቀፈ መሐላ ያደርስ የነበረበት ዘመንና ከባድ ትልቅ ተአምራትን ገድልን ይፈጽም የነበረ። እንዲያውም አንድ ሁለቱን መናገር ብችል ቀበሮ ፍየል በልታ አስታውሳለሁ። ሕፃን ሆኜ እዚች ላይ እዚች ቦታ ላይ የሰንበቴ ጽዋ ሲደፋ ቀበሮ መጣለች። እኔ ነኝ የበላሁ ብላ ታምር ተናግራ እልል ተብሏልና አንድ አባት መድኃኒት አድርጎ ከሰው ቤት ላይ ሰዎች ቤተሰብ በትዳራቸው አልግባባሉ ሲጣሉ ሰዎች ምንድን ነው አንተ መልአኩ ሚካኤል ሰሚ ሚካኤል የአየር ማረፊያው እባክህ ይህን ነገር አቁርልልን ብለው ነበርና ስለታቸውን ሰጠው ሄደው ጠዋት ከቤታቸው በሩን ሲከፍቱት ያ መድኃኒት የቀበረው ሰውዬ ይላቸው ነበር። እኔ ነኝ እያለ ምንድን ነው ሲሉ እያላቸው እንደዚህ መጨረሻ ላይ መሬቱ ሲቆፈር እንግዲህ ያው ሎሚ፣ ይሄ ዛጎል፣ የገማ ቅቤ፣ የተለያየ ነገር የተደረገ በደብተራ የተደገመ ተገኝቶ ያ ሲወጣ ባልና ሚስቱ ቤተሰቡ በፍቅር ያለፉበት ዘመንም አለ። ነፍሰ ጡር ሆና ቅድም እንግዲህ አባቴም ሲገልጹት ነበረ እዛ ላይ እሷን መርዝ አጠጥተዋት የአየር ማረፊያው ሰሚ ሚካኤል እንዲያው ጽንሴም በደህና ከወለድኩ እኔም ሳልሞት ጽንሱን በደህና ሆነን ከወለድን ባለቤቴም እኔም ስለት ተሸክመን፣ ስለታቸው ትንሽ ናት፣ አንድ ጀሪካን ጠላና ዳቦ እሱንም ይዞ መጣና ትልቅ ትልቅ ደብር ነውና።
አንድ ሰው ንብረት ይጠፋዋል። ንብረት ጠፍቶበት ሲቸገር ሲወጣ ሲወርድ ማንነቱን ማወቅ አይችልም እና እንደው ከምን መሄድ ይሻለኛል እያለ ሲጨነቅ ሲወጣ ሲወርድ ስለት ሰሚው መልአክ እስኪ አንተ አሳየኝ፣ አንተ መርምርልኝ፣ አንተ ንገረኝ፣ ከአንተ ውጭ ሌላ የማውቀው ምስጢር እንኳ የለኝም ብሎ መጥቶ ከዚህ ተንከባሎ ያለቅሳል። ይመጣል፣ አባቶች ጋር ይገናኛል። የሰበካ ጉባኤ ጸሐፊዎች አሉ። ከእነሱ መጥቶ የሰንበቴ ወረቀት ያጽፋል። ከዛ መካከል ምን አለ? መርማሪ ሶስት ሰዎች አሉ። እነዚህ ሰዎች ይጻፋሉ። እነሱ እስከ ሳምንት ይሰጠውና ዙረው መርምረው ይመጣሉ። ይሄ ሰውዬ እንደዚህ በደል ደርሶበታል እና ያያችሁ የሰማችሁ ቅዱስ ሚካኤል ሲምር ነው እንጂ ሲጣላ ከባድ ነው እና ባካችሁን ያያችሁ የሰማችሁ ብሎ ይናገራል። ያየነውም የሰማነውም የለንም ብለው በጀርባ ከደብዳቤው በጀርባ ሶስቱ ሽማግሌዎች ጽፈው ፈርመው ስማቸውን ይልካሉ። መመርመሩና አለመመርመሩ የሚታወቀው በሶስቱ ሽማግሌ ነው። ምስክር በሶስት እንዲጸና እና እቺ የያዝኳት ጽዋ ይመጣሉ አባቶች ጸሎት ያደርሳሉ። ያ የተበደለው ሰው ወይ ደግሞ ንብረት የጠፋው ሰው ይመጣና ከዚህ ይቆማል። እና አባቶች እንግዲህ እስካሁን ድረስ ደክም ያለው ለፍቻለሁ፣ ሽማግሌዎችንም አድክም ያለው እና ይደፋልኝ ብዬ መጥቻለሁ ብሎ ይመጣል። ሲመጣ ከዚች ቦታ ከዚህ ካለሁባት ወይም ደግሞ ከቆምኩባት ቦታ ካህናት ጸሎት ጨርሰው ከዚያም በኋላ በል ጸሎታችን ጨርሰናል፣ ቅዱስ ሚካኤል አታሳድብኝ፣ አጋልጥልኝ ብሎ ይናገራል። ወይም ደግሞ ሰውየው ለመላኩ ለቅዱስ ሚካኤል ያለውን ነገር አሁን ምስጢሩን ደግሞ ይናገራል። ይመጣና እንደዚች አድርጎ ግልብጥ አድርጎ እችን ይናገራል። እና ገልብጦ ወይም ደፍቶ ከሄደ በኋላ የሰው ከሆነ እንደ አይምሮ ጭንቀትም እንደ ሌላም በሽታ እንደዚሁ እኛለሁ እባካችሁን ተሰቅሎብኝ ከሆነ አውርዱልኝ፣ ይህን አድርጌያለሁ እያለ መጥቶ በምስጢር ይናገራል። በምስጢር ይናገራል። ሲናገር አባቶች እስኪና ልጄ ካለውን ነገርና እስኪ እናስታርቅ ብለው አባቶች ከዚያ ሰው ጋር ሸምግለው ይልኩታል። ከዛ አልፎ በግ ይጠፋበታል። ሲጠፋበት አሁንም የሰንበት ወረቀት እንደተለመደው ይመጣል። ሲመጣ ከዚች የሻምበል ብርሃኑ የሚባሉ የእርሳቸው መቃብር ቤት ናት። አሁን ወደዛ ሸሽታ ተቀምጣለች እና ከዚህ ከተመረኮዝንበት አካባቢ ነው። ያ ቀርቶ በዛ ታምሩ ከባድ ነው። እውነቴን ነው የምላችሁ። ስድስት ቀበሮን እየመጣ የሞተው እዚህ ስድስት ቀበሮ። አሁን ያ ሰው እስካሁን ድረስ አይ ለግማሾች አይ በዚህ የተደፋበት አካባቢ አውሬ ሞቷል፣ አይ እንግዲያማ የኔም በግ የበላብኝማ አውሬ ነው፣ ከሰው ደሜን አንስቻለሁ አንስቻለሁ እና የሰውም ከሆነ እንደዚህ አድርገን እኛም እያስታረቅን አባቶች በባህል ተው ልጄ አንተም ተው አንተም ተው ብለው ገንዘቤን አልፈልግም፣ ዋናው ትልቁ ነገር እኔ እውነቱን እንዳው የመላኩን ስራ ልይ ብዬ ነው እንጂ ብሎ ተናግሮ ስራውን በዚህ ይጨርሳል ማለት ነው።
ሕያው ሆኖ እንዲኖር ነው። ሕያው ሆኖ እንዲኖር ነው። አሁን ድሮ የነበረው የተወሰነ ህዝብ ነው ያለ። አሁን ግን በጣም ከፍተኛ የሆነ ህዝብ ስላለበት በከፍተኛ ደረጃ ህዝቡን በማየት ነው የተጀመረምና ከፍተኛ እርዳታ የሚገባው ነው። በጣም በከፍተኛ ለወደፊት ለትውልድ የሚተላለፍ ቤተክርስቲያን ነው የተጀመረው እና በዚህ ረገድ እኛ ከፍተኛ እርዳታ ነው የምንጠይቀው። ረዳት ያስፈልገናል።
አንደኛ ብፁዕ ቅዱስ አቡነ መርቆሪዎስ ታሪካቸው የገዘፈ ነው። ሊቅነታቸው የተመሰከረ ነው። የጎንደር ሀገረ ስብከትን በሊቀ ጵጵስና እየመሩ እያለ ከ44ቱ አብያተ ክርስቲያናት ይሄን የመረጡበት ምክንያት አንደኛ የቦታው ስፋት፣ ልማት፣ የወደፊት እጣ ፈንታ ምን ይሆናል የሚለውን እንግዲህ እሳቸው በመንፈስ ቅዱስ እየተመሩ የሚኖሩ አባት ናቸው። እንደ ነገር የተጀመረ እንደ ትንሽ ተጀምሮ መጨረሻ እዚህ ደረጃ የደረሰ ቤተክርስቲያን ነው።
ትልቅ ትልቅ ደብር ነውና አሁን ላይ የምናየው መቃኑ አሁን ቤተክርስቲያን አውደ ምሕረት መዞር አይቻልም። እንግዲህ ህዳር ሚካኤል፣ ሰኔ ሚካኤል፣ ጥምቀት ሲመጣ ታቦቱ ለመዞር በጣም አስቸጋሪ በመሆኑ ይሄ ዙሪያው በጣም ጠባብ ነው። በወቅቱ አባቶቻችን ሲሰሩት ወደ 19 ሺህ ብር ነው የፈጀ ነው ያሉን። እንግዲህ በዛ ዘመን ወደ 19 ሺህ ብር ነው የፈጀ። ይሄና ውስጡ ጭቃ ነው የምታዩት። ይሄ ክፍት ነው። አሁን ይሄ እንትኖች እየበሉት ጤንዚዛዎች በጣም እየበሉት አስቸግረውን ይኸውልህ ተነዳሉ ተነዳሉ የምታየው ሁላ ቤተክርስቲያን በጣም ያፈሳል። አሁን ክረምት በጣም ነው የሚያፈስ። ከዚህ በፊትም እንትን ብለነዋል። ጦሮ የሚባል ንፋስ አለ። ይሄ አውሎ ንፋስ ገንጥሎት በዛ አካባቢ ራሳቸው አቡነ መርቆሬዎስ ነው ቆመው ያሰሩትና ይሄ ቤተክርስቲያን የአቡነ መርቆሬዎስ ትልቅ ቦታ ነውና ጸሎት አድርገው ይሄን ቤተክርስቲያን ሳይረግጡ ሄደው አያውቁም። በነገራችን ላይ አቡነ መርቆሬዎስ መጠው ጸሎት አድርገው ዙሪያውን ዙረው ተሳልመው ከብት ነበረው፣ መኪና ሰፌት ያሰለጥን ነበር። በእሳቸው አማካኝነት ማለት ነው። ወፍጮ አለ። አሁን ከታች ማየት እንችላለን። የእህል ወፍጮ ካህን ቤተክርስቲያኑ እንዲደጎም ምእመናኑ እንጂ ጧፍ ዘቢብ ጠፍቶ የማይቀደስበት ጊዜም ነበረ። ህዝብም ስለሌለው ኑሮም የህዝቡ ከእጅ አፍ ወደ አፍ ስለነበረ ቤተክርስቲያኑ ላይ አሁን በምታዩ ደረጃ ላይ ነው ያለው።
በመላው ኢትዮጵያ ያላችሁ፣ በመላው ዓለም ያላችሁ የአባታችን የብፁዕ አቡነ መርቆሬዎስ ልጆች፣ የበረከት ልጆች ወደዚህ ቤተክርስቲያን በመምጣት ራዕያቸውን ስማቸውን የምናስጠራበትን ቋሚ ቅርስ ማስቀመጥ እንፈልጋለን።
እንግዲህ አሁን ትልቁ ነገር አሁን ያሰብነው ቤተክርስቲያኑን መስራት ነው። ይሄ ቤተክርስቲያን ባለበት ሆኖ ሳይነካ ለህዝብ አገልግሎት እየሰጠ ኋላ ሄደን የምናየው ከዛ ላይ አሁን ትልቅ ትልቅ በጣም ትልቅ ቤተክርስቲያን 2000 ወደ 500 ካሬ ሜትር ላይ የሚያርፍ ትልቅ ቤተክርስቲያን ከጎንደርም በስፋቱ የመጀመሪያው ይመስለናል። ትልቅ ቤተክርስቲያን አስበን ያው መሰረት ድንጋይ በአባታችን በአቡነ ዮሐንስ ናቸው አሁን ያሉት፣ በእሳቸው መሰረት ድንጋይ ተጥሎ ስራው ተጀምሯል። ከ4 ዓመት በላይ ነው። ነገር ግን የህዝቡ ሁኔታ አሁንም ያለው ነገር በጣም አነስተኛ በመሆኑ ገንዘብ ማግኘትም ስላልቻለ ስራውን መስራትም ስላልቻለ ህዝቡም ደግሞ የአቡነ መርቆሬዎስን ቦታ ይሄ የእሳቸው ቤት አደራ ያለበት ቦታ እንዲያውቅን ነውና ያን ቤተክርስቲያኑ ተሰርቶ ለህዝብ አገልግሎት እንዲሰጥ ነው። አሁን ትልቅ ቁርባን ሲሆን ስጋው ደግሞ ለመቀበል ምእመኑ ግማሹ ወጥቶ የቆረበ እየወጣ ያልቆረበ እየገባ ነው። አሁን ላይ ታዩታላችሁና አስቸጋሪ በመሆኑ ትልቅ ካቴድራል ወደፊት ይሆናል ብለን የምናስበው ቤተክርስቲያን እንግዲህ ጀምረናል። ያንም እንግዲህ
ዲዛይን መረጣ ነበር። ዲዛይኑ በክብና በአራት ማዕዘን የሚል ስለነበረ አብዛኛውን አራት ማዕዘን የሚለው አብላጫ ድምፅ አግኝቶ ወደ አራት ማዕዘኑ ተቃሏል። እሱ የሆነበት ደግሞ በብዙ የተመረጠበት ለአገልግሎት ምቹ ስለሆነ እሱ ይሁን ተብሎ በህዝብ ተገምግሞ እሱ አለፈ። እሱን ጨረስ። ቀጣይ የነበረን ስራ ዲዛይን የሚሰራ ሰው መፈለግ ነበር። እዚህ በአካባቢያችን ያሉ ሰዎችን ለማወዳደርም እንዲሰሩ በመልካም ፈቃደኝነት ሞክረን ነበር፣ አልተቻለም። ከ6 ወር ውጣ ውረድ በኋላ አዲስ አበባ አንድ የበጎ ስራ ተሳታፊ የሆኑ ቀሲስ ደመቀ የሚባሉ ሰው ያገኘን፣ እሳቸው ሙሉ ዲዛይኑን በነፃ ነው የሰሩልን። ከዛ በኋላ ያስገምግም ነው ዲዛይኑ የተሰራውን ዲዛይንስ ባለሙያውን ራሱ ጎንደር በማስመጣት ሰውየው እሳቸው ባሉበት ዲዛይኑን በህዝብ ተገመገመ፣ አለፈ። ከዛ በኋላ ምንድን ያደርገው የመሰረት ድንጋይ ያስጣል ነው። መሰረት ድንጋይ በአቡነ ዮሐንስ ጥር 6 2012 መሰረት ድንጋዩ ተቀመጠ። ከዛ በኋላ ወደ ዋናው ስራ ነው የገባን። ዋናው ስራው የተጀመረው በ0403 2014 ቤተክርስቲያኑ የሚያርፍበትን 2160 ካሬ የሚያርፍበትን ቤተክርስቲያን ቦታ ወደ ታች ሜትር ከ50 ሙሉን አፈሩን አስወጥተን ከዛ በኋላ ከሜትር ከ50 ወደ ታች ደግሞ ለ28 ኮለን የሚሆኑ እንደገና ወደ ታች 2 ሜትር ቦታውን አስቆፍረን መልሰን ሌላ ገረጋንቲ አስገብተን ኮለኖችን በዚያው አመት በ2014 በዚያው አመት 28 ኮለንና 28 part ተሰርቶ አልቋል።
ስርዓተ ቤተክርስቲያንን በጠበቀ መልኩ ግንባታው ተገንብቶ እንዲጠናቀቅ ራሱን የቻለ ዲዛይን ተሰርቶለታል ማለት ነው። እንግዲህ ከዚህ 2160 ካሬ ሜትር ውስጥ የእያንዳንዱን የቤተክርስቲያን ክፍሎች ያየን እንደሆነ ደግሞ 134 ካሬ የሚሆነውን መቅደሱ የሚሸፍን ይሆናል። ቅድስቱ ላይ ደግሞ ወደ 156 ካሬ ሜትር ገደማ የሚሆነው ቦታ ይሸፍናል። እንዲሁም ደግሞ ቅኔ ማህሌቱ ወደ 970 ካሬ አካባቢ የሚሸፍን ይሆናል።
በዚህ 970 የቅኔ ማህሌት ካሬ ቦታ ላይ ደግሞ ከ400 እስከ 1000 አካባቢ የሚደርሱ ምእመናን አገልግሎቱን የሚያገኙ ይሆናል ማለት ነው። ከዚህ በተጨማሪ እንግዲህ የሚዛኔን ወይም ደግሞ ከመሬት በላይ የቤተ ክርስቲያኑ ወይም የህንፃ ቤተ ክርስቲያኑ ላይ በርካታ ምእመናን መሳተፍ ይችላሉ። ይህ ደግሞ 506 ካሬ አካባቢ የሚይዝ ነው የሚሆነው። ይህ ደግሞ የቤተ ክርስቲያኑን የምእመናን ከ300 እስከ 400 የሚሆኑ ምእመናን ተሳትፎ የሚያደርጉ ይሆናል። ከዚህ በተጨማሪ በረንዳውን ያየን እንደሆነ አጠቃላይ በረንዳው የቤተክርስቲያኑ በረንዳ 506 አካባቢ ካሬ የሚሸፍን ይሆናልኝ። በዚህም በርካታ ምእመናን አገልግሎቱን ማግኘት ይችላሉ። ከዚህ በተጨማሪ ሁለት የደወል ቤቶች አሉት። እንዲሁም ደግሞ ጉልላቱ 10 ሜትር ራዲየስ ሆኖ እስከ 50 ሜትር ከፍታ ያለው ይሆናል። እጅግ ዘመናዊ እና የዘመኑ የግንባታ ቴክኖሎጂ የደረሰበትን እንግዲህ በምህንድስናዊ አጠራር shell ና dome ብለን የምንጠራው ወይም ደግሞ እቅፋት ያለበትኝ ሆኖ የተሰራና የተከናወነ ነው የሚሆነው ማለት ነው። ግንባታው ተገንብቶ ሲጠናቀቅ ማለት ነው። ዲዛይኑ ላይ ያለው ይዘት ይሄን ነው የሚመስለው።
ይህ ተጀምሮ የምታዩት ህንጻ ቤተክርስቲያን በጎንደር ከተማ አየር ማረፊያ አካባቢ ከአየር መንገዱ በተወሰነ ኪሎ ሜትር ርቀት ላይ የሚገኝ ሰሚው ቅዱስ ሚካኤል ቤተክርስቲያን ይባላል። ይህ ቤተክርስቲያን ከመጀመሪያ በጥንታዊትነት የተመሰረተው በአባታችን አቡነ መርቆሪዎስ ነው እና ይህ በድጋሚ በጎንደር ከተማ ትልቁና የመጀመሪያው 2160 ካሬ ሜትር ላይ ያረፈ ነው። በዚህ ህንጻ ቤተክርስቲያን ላይ ከተጀመረ 3 ዓመት ውስጥ በኮሚቴው ምክትል ሰብሳቢ ሆኜ ሳገለግል ደስተኛ ነኝ።
የጀመርነው ትልቅ በ2500 square ካሬ ያረፈ ትልቅ ካቴድራል በአይነቱ በይዘቱ በስፋቱ እጅግ በጣም ግዙፍ የሆነ ዘመኑን የዋጀ ለወደፊቱ generation እጅግ የሚመጥን በሚባል መልኩ የጀመርነው ቤተክርስቲያን አለ። ሁሉ በበረከት ቢሳተፍ የሚጠቀምበት በረከትን አግኝቶ እጥፍ የሚያተርፍበት መሆኑን ህዝበ ክርስቲያን ተረድቶ በሀገር ውስጥም በውጭ ሀገርም የሚኖሩ ማንኛውም የአካባቢው ተወላጅም ይሁኑ አይሁኑ ይሄን የሚመለከቱ በሙሉ የዚህም ቤተክርስቲያንና የቅዱስ አባታችንን ቃል ለመፈጸም ሁሉም ቢተጋና ሁሉም በተግባር ቢያሳይ ይጠቀማል እንጂ አይጎዳም፣ ያተርፋል እንጂ አይከስርም የሚል መልእክት አለኝ። ምክንያቱም ከ44ቱ አብያተ ክርስቲያናት ውስጥ ይሄ ቤተክርስቲያን እጅግ ሰፊ ነው።
የራቀውን የሚያቀርብ፣ ከእሳት የሚያወጣ፣ ከተተኮሰ የሚያድን ብዙ በረከቶችን የሚሰጥ ቦታ ነው። አዎ በጣም በስሙ ብዙ ነገር ተሰርቶበታልና ስለዚህ የአባታችን የብፁዕ አቡነ መርቆሬዎስ በረከታቸው ወደኛ እንዲያድርብን ሁሉም ክርስቲያን ወደዚህ ቤተክርስቲያን እንድትመጡ ጥሪያችን እናቀርባለን።
ይሄ የምታየው የሰንበት ዳቦ ወይም ደግሞ ጸዲቀ መበለት የምንለው በየሳምንቱ እየተቆረሰ ለአስቀዳሾች በሙሉ ህየንተ ቁርባን ሆኖ ለምእመናትና ለምእመናን እንደ በረከት አፋቸውን አልድፈው ይሄዳሉ። አዘገጃጀቱ ምንድነው? የቤተ ክርስቲያኒቱ አቃቢት መነኩሴ በየሳምንቱ አርብ አርብ ስለ ሰንበት፣ የሰንበት ጎዳች፣ የሰንበት ዱቄት እያሉ ከእያንዳንዱ ህዝበ ክርስቲያን ቤት እያንኳኩ ይጠይቃሉ። ህዝበ ክርስቲያኑም ይሄን ስለሚያውቅ አርብ አርብ ተዘጋጅቶ ነው የሚጠብቃቸው። ያላቸውን ቤት ያፈራውን ከቤት ዱቄት እያወጡ ይሰጧቸዋል ማለት ነው።
የምትሄዱ ምዕመናን ትንሽ መልእክት ስላለችን ትንሽ ተረጋግታችሁ ጠብቁን።
ያንን ሰብስበው አብክተው ያድራሉ።
5 10 ደቂቃ ጠብቁን።
ቅዳሜ ከሰዓት ጀምሮ ይጋግራሉ። እሁድ ጠዋት ጸሎት ተጸልዮበት እንደዚህ ተቆርሶ ለእያንዳንዱ ምዕመን ተቆርሶ ይደርሳቸዋል ማለት ነው።
ሳትቀበሉ አትሂዱ። 5 10 ደቂቃ እንድታገሱን በእግዚአብሔር ስም እንጠይቃለን።
ይሄ በአካባቢያችን እጅግ ልዩ የሆነው የቤተ ክርስቲያንን ፍቅር የቤተ ክርስቲያንን ሕይወት የሚያሳውቀን የመጀመሪያው የልጅነት እድሜ ነው። ከዛ በትምህርት በእምነት እየጎለመሰ ሰው ሲሄድ ምስክርነት ይሰጣል ማለት ነው።
ለምን ጥቁር ሆነ?
ጥቁር የሆነበት ምክንያት እንዳልኩ ቅድም ከእያንዳንዱ ህዝበ ክርስቲያን ያለው የዱቄት አይነት በጣም ይለያያል። ጤፍ አለ፣ ማሽላ አለ፣ ዳጉሳ አለ፣ ስንዴ አለ፣ ገብስ አለ፣ የተለያየ የጠላ እህል አለ፣ የእንጀራ እህል አለ። ያንን ዱቄት mixed ሆኖ ስለሆነ የሚሰበስቡት ጤፍ ይሰጠኝ ብቻ ማሽላ ይሰጠኝ ብቻ አይደለም የሚሉት፣ ይሰበስባሉ። ያንን አብኩተው እንደዚህ ሲያደርጉት ከለሩ እንደዚህ አይነት color ይሰጣል ማለት ነው። ምክንያቱም ከአንድ አይነት እህል የተሰራ ስላልሆነ ማለት ነው።
በዚህ ህንጻ ቤተክርስቲያን ውስጥ የሚያስፈልጉትን ግብዓት እንደው ለተወሰነ ለመረጃ ያክል ለመስጠት ያክል ለዚህ ቤተክርስቲያን ከመጀመሪያው እስከ መጨረሻው ያስፈልገዋል ተብሎ የታሰበው የሲሚንቶ መጠን በኩንታል ወደ 23550 ኩንታል አካባቢ መጠን ያለው ሲሚንቶ ያስፈልጋል በሚል ነው ምህንድስናዊ ግምት የተሰጠው። ከዚህ ውስጥ እንግዲህ የአንድ ኩንታል ዋጋ ከ1800 ብር እስከ 2000 ብር ነው አሁን ባለው ዋጋ። እንግዲህ ምዕመናን በዚህ ውስጥ የበኩላቸውን አስተዋጽኦ አንድ ኩንታል ሊገዙ ይችላሉ። 2 ኩንታል አቅማቸው እንደፈቀደ በዚህ ባለው ዋጋ የአቅማቸውን ያክል አስተዋጽኦ ቢያደርጉ በአጠረ ጊዜ ግንባታው ይከናወናል ማለት ነው። ሌላው አሸዋ ነው። ሌላው ዋናው ግብአት፣ መሰረታዊ ግብአት ከሚባሉት ውስጥ አሸዋ ዋናው ግብአት ነው። ይሄም ወደ 4011 አካባቢ ሜትር ኪዩብ ወይም 260 ቢያጆ አካባቢ አሸዋ ይፈጃል ማለት ነው፣ በሲኖ ትራክ ማለት ነው። እንግዲህ 2 ቢያጆ የሚያግዘን ምዕመን ሊኖር ይችላል፣ 3 ሊሆን ይችላል፣ 10 ሊሆን ይችላል፣ ከዛም በላይ አስተዋጽኦ የሚያደርግ ሊኖር ይችላል ማለት ነው። ሌላው ዋናው አስፈላጊ ግብአት ተብሎ በዚህ ግንባታ ውስጥ የተካተተው ጠጠር ነው። ጠጠር ደግሞ ከ112 ቢያጆ በላይ ጠጠር አስፈላጊ ነው ማለት ነው ለዚህ ግንባታ። የተለያየ መጠን ያላቸው ብረት ደግሞ አስፈላጊ ነው ለዚህ ግንባታ። ከባለ 8 ጀምሮ እስከ ባለ 20 የብረት መጠን ያላቸው አስፈላጊ ነው። ለምሳሌ ያክል ባለ 8 ብረትን ያየን እንደሆነ ከ10873 ኪሎ ግራም በላይ የብረት መጠን ያስፈልጋል። ባለ 8 ብረት ማለት ነው። ባለ 8 ዲያሜትር ወይም ይዘት ያለው ከ10873 ኪሎ ግራም በላይ ያስፈልገናል። 270 ብር ነው 1 ኪሎ ግራም እየተሸጠ ያለው አሁን ባለው ዋጋ። እንግዲህ በ270 ብር 1 ኪሎ ግራም መግዛት ይችላሉ ምዕመናን ማለት ነው። እንግዲህ 1 ኪሎ ግራም፣ 2 ኪሎ ግራም 10873 ኪሎ ግራም እስኪሞላ ድረስ የበኩላቸውን አስተዋጽኦ ማድረግ ይችላሉ። ባለ 10 ብረት ደግሞ ያስፈልገናል። ባለ 10 ደግሞ ወደ 94000 ኪሎ ግራም አካባቢ ነው። 94000 ኪሎ ግራም ውስጥ እንግዲህ እስካሁን የተገነባውን ሳይጨምር ሌሎቹ እንግዲህ የተወሰነ 93000 አካባቢ የሚያስፈልግ ይሆናል። በዚህ 93000 ኪሎ ግራም ላይ አስተዋጽኦ ማድረግ ይቻላል ማለት ነው። ከ255 ብር እስከ 270 ብር ለኪሎ ግራም ወጪ በማድረግ ማለት ነው። ባለ 12 ብረትን ያየን እንደሆነ ወደ 34700 ኪሎ ግራም ያስፈልገናል። እዚህ 34700 ኪሎ ግራም ውስጥም ምዕመናን ባለ 12 ብረት የበኩላቸውን አስተዋጽኦ ያስፈልጉና ያደርጋሉ ማለት ነው። እንዲሁም ባለ 14፣ ባለ 16 እና ባለ 20 ብረቶች ያስፈልጋሉ። እያንዳንዳቸው ለምሳሌ ባለ 14ን ያየን እንደሆነ 28700 አካባቢ ኪሎ ግራም ያስፈልገናል። ባለ 16ን ያየን እንደሆነ 23300 ያስፈልገናል። ባለ 20ን ያየን እንደሆነ 78200 አካባቢ ያስፈልገናል ማለት ነው። ቀደም ብዬ የገለጽኩላችሁ እንግዲህ ከ8 እስከ 20 ዲያሜትር ወይም ይዘት ድረስ ያለው ብረት ውስጥ በየኪሎ ግራማቸው የተቀመጠ ሲሆን እያንዳንዱ ኪሎ ግራም ከ255 ሺህ እስከ ከ255 ብር እስከ 270 ብር ድረስ ነው በኪሎ ግራም የሚያወጣው። እንግዲህ በዚህ ላይ የበኩላቸውን አስተዋጽኦ ማድረግ ይችላሉ። ሌላው አጠቃላይ ግንባታው እስከሚጠናቀቅ ድረስ በተለይ ዋና ዋና የግንባታ ግብአቶችን ለመግዛትና ወጪ ናቸው ተብለው የሚያዙ ዋና ዋና የግንባታ ግብአቶችን ለማሟላት ከ249 ሚሊዮን 422,676 ብር አካባቢ አስተዋጽኦ ቢያደርጉ ምዕመናን በአጠረ ጊዜ ህንፃ ቤተክርስቲያኑን ገንብቶ ማጠናቀቅ ይቻላል የሚል ምህንድስናዊ ግምት ነው ያለው።
በእኛ አቅም የሚሰራ አይደለም። ግን እግዚአብሔር ስንጀምረው 700 ሺህ ብር ይዘን የተነሳ ነው። ምንም በ700 ሺህ ብር አሁን ወደ 5 ሚሊዮን 500 ምናምን ሺህ ብር ገብተናል። አሁን ላይ ስራው ቆሟል። ስራው የቆመው ደግሞ ወቅታዊ በአገሪቱ ላይ የተከሰተው ወቅታዊ ችግር በሱ ምክንያት ነው የቆመው። አሁን ላይ ምንድነው እየሰራ ነው ያለነው? ከአዲስ አበባ ንዑስ ኮሚቴ ጋር በመነጋገር አንደኛ ሰሚ ሚካኤል ነው የት ነው ያለው የሚለውን ለዓለም ማስተዋወቅ፣ ሁለተኛ ህዝበ ክርስቲያን ትምህርት ማግኘት አለበት። በዓለ ሃምሳ ላይ ጉባኤ እናዘጋጃለን። ከአዲስ አበባ ዘማሪያንና ሰባኪያን በማምጣት ጥሩ የሆነ እንትን እናደርግና ህዝቡ ቃለ እግዚአብሔር እንዲያውቅ፣ በዶኩሜንተሪው መልክ አካባቢ ደግሞ በዓለም ላይ በጎንደር የሚገኘው አዘዞ አየር ማረፊያ ሰሚ ቅዱስ ሚካኤል የት ነው? ማንም ሰው አያውቀውም። በተለይም ቤተክርስቲያን አቡነ መርቆሬዎስ ብዙ ሰርተውበታል፣ ወጥተውበታል፣ ደክመውበታልና እሳቸውም ምን ያህል እንደደከሙበት ለዓለም ማሳየት ነው።
ርዱን! በኢትዮጵያ በሙሉ የአቡነ መርቆሪዎስ ቤተክርስቲያን ነው። ቤቴ ነው፣ ቤቴ ነው፣ ይቺ ቤቴ ነው። ሰርቼ እቀመጥባታለሁ፣ በዚህ ሰርቼ እቀመጥባታለሁ ነው ሲሉ የነበረ። እኔ ሰራተኛው ነኝ። በትግርኛ በአማርኛ ይናገሩኛል፣ በትግርኛ ይናገሩኛል። ወደ ኋላ የሚሸሽጉ ነገር ያላቸው ትልቅ ሰው ነበሩ። እና አሁን በአቡነ መርቆሪዎስ ስም አድርጋችሁ ብትረዱን፣ ቤተክርስቲያን ብናሳድስ፣ ቤተክርስቲያን ብንሰራ፣ ዓለም በሙሉ ቢረዳን እመኛለሁ።
ኧረ አገሬን ሰላም ያርግልኝ፣ መንግስትና እግዚአብሔርን ያስማማልን እንጂ አገር ትስማማልን እንጂ እንኳን ለእኔ እንደ አመት 100 ዓመት ሲያስቀምጠኝ ቸርነቱ የሱ አይደል። 2 ዓመት ተመንፈቅ ቸቸራ ወድቄ ነው ለዚህ ለማየት ይህንን ቃል ለመስጠት የሚያበቃኝ። የእሱን ስራ ምን ይታወቅለታል? ሚካኤል።
እና አሁንም በውጭም በግቢም ያሉ ብዙ ልጆቻችንም አሉ። እነሱም እየቀሰቀሱ ወገናቸውን ጫፍ እስከ ጫፍ ቀስቅሰው ከፍተኛ የሆነ እርዳታ እንዲያደርጉልን ነው እኛ እርዳታ የምንጠይቀው። በከፍተኛ ደረጃ እገዛ እንዲያደርጉልን፣ እንዲቀሰቅሱልን። እንዲህ በቀላሉ የሚዘለቅ ስላልሆነ በጣም ከባድ ነው። ጅመራው የተጀመረው እናንተም አይታችሁታል ባይናችሁ፣ በትክክል ነው። ከፍተኛ የሚጠይቅ ነው።
ሚካኤል ላመኑት ታዳጊ ነው፣ ብሩክ ነው። መቼም እንግዲህ እንቋቋመዋለን፣ እንሰራዋለን። ትንሽም ትልቅም ሳንል በህብረት እንስራው ነው።
በውጭም የሚኖሩ በሀገር ውስጥም ያሉ እህቶች፣ ወንድሞች፣ እናቶች፣ አባቶች፣ የአቡነ መርቆሬዎስ የበረከት ልጆች፣ እነዚህም እንግዲህ ይህን ቦታ አይተው ታምሩን ገድሉን ሰምተው ቅድም አሳይታችኋል። ድንጋይ አለች። ያቺ ድንጋይ ታምር ፈጻሚ ናት። መሃን የሆኑትን ታስወልዳለች፣ የታመሙትን ምሕረት ትሰጣለች። ዓይን እስከ ማብራት የደረሰ ታምር ሁሉ ጸበል ሁሉ በዚታችም ነበረው። እሱም አሁን ተዘግቶ ወፍጮ ሲሰሩበትና ይሄ ነገሮች ስላሉበት በየትም ሀገር የምትኖሩ የአቡነ መርቆሬዎስ ልጆች እባካችሁ ስለ ቅዱስ ሚካኤል ይሄ ቦታ የእሳቸው ስለሆነ ይሄን ቤተክርስቲያን በቅዱስ ሚካኤል ስም እንድታግዙንና እንድትሰሩት የእሳቸውም የበረከት ተካፋይ እንድትሆኑ ማለት በቅዱስ ሚካኤል በአባታችን በቅዱስ አቡነ መርቆሬዎስ ስም እንጠይቃለን።
የሚገኘው በጎንደር አዘዞ አየር ማረፊያ ሰሚው ቅዱስ ሚካኤል ወቅዱስ ጊዮርጊስ ብላችሁ ብትመጡ መንገድ ዳር አስፓልት ዳር ታገኙታላችሁ። ህንፃው ፊት ለፊት ነው የሚገኘው። ተጀምሮ መሰረቱ ወጥቷል፣ ኮለኑ ቁሟል። ለማስጨረስ እጅግ ትልቅ ካፒታል ይጠይቃል። ይሄን ካፒታል በጋራ ካልተረባረብንና በጋራ ማንሰራ ከሆነ stuck ሊያደርግብን ይችላልና በጊዜው በሰዓቱ ለመስራት ውዱና ፈቃዱ የእግዚአብሔር ፈቃድ ይሁንልን ለማለት ጥሪውን ለማስተላለፍ እፈልጋለሁ።
ይሄ ቤተክርስቲያን እዚህ ባለው ህዝብ እዚህ ባለው ምዕመናን ተሰርቶ የሚያልቅ አይደለም። በዓለም ላይ የምትገኙ የዚህ አካባቢ ተወላጆች እንዲሁም ለመልካም ነገር የምትታትሩ መልካም ክርስቲያን የሆናችሁ ወንድሞቻችን አግዙን፣ እንጨርሰው ላለው የቤተክርስቲያኑ አካውንት 1021 94 76 691 ነው። ንግድ ባንክ ነው አካውንታችን። አመሰግናለሁ።
የዚህን የቅዱስ ሚካኤል ህንፃ ቤተክርስቲያን ፍጻሜ ለማየት እኔ የበኩሌን አስተዋጽኦ አደርጋለሁ። እርሶስ?
የደብረ ሰላም ሰሚ ቅዱስ ሚካኤል ወቅዱስ ጊዮርጊስ ቤተክርስቲያን የአባታችን የብፁዕ አቡነ መርቆሬዎስ የመሰረቱትን ቤተክርስቲያን በአዲስ ተጀምሯልና ይህን ከፍጻሜ ለማየት እኔ የበኩሌን እዋጣለሁኝ። ካንቱ ምን ይጠበቃል?
እና ከእህቶች ጋር ዳቦ በመጋገር፣ የበረከት ስራ በመስራት፣ ወጣት እናቶችን፣ ወጣት ሴቶችን በማንቀሳቀስ እየሰራን ነው። እኛ ግን ሰርተን ይህን ቤተክርስቲያን አሁን እዚህ የምታዩት ላይ ደርሷል። አሁን ደግሞ በተለያዩ ቦታዎች ያላችሁ፣ እዚህ አካባቢ ተወልዳችሁ ያደጋችሁ ክርስቲያኖቹ፣ እንዲሁም ደግሞ በዓለም ደረጃ የምትገኙ ክርስቲያኖች ይህንን ቤተክርስቲያን እንድትሰሩ የበኩላችሁን አስተዋጽኦ እንድታበረክቱ ጥሪያችንን እናስተላልፋለን። እኔ የበኩሌን አቅሜ የፈቀደውን በሕይወት እስካለው ድረስ ለዚህ ቤተክርስቲያን ሙሉ ኃይሌን ተጠቅሜ ለማገልገል ፈቃደኛ ነኝ። እናንተስ?
አዎ፣ ክርስቲያን መባል ብቻ ስሙ ብቻ አይደለም። እኔ የሙያዊ ግዴታዬን እየተወጣው ነው። አንተስ፣ አንቺስ፣ እናንተስ ምን እየሰራችሁ ነው?
የተጀመረው ህንፃ ቤተክርስቲያን በቶሎ እንዲያልቅ ካለኝ የኃላፊነት አሰራር ወይም ደግሞ አስተዋጽኦ በተጨማሪ ከደሞዜ እንዲቆረጥ በማድረግ ቤተክርስቲያኑ በቅጽበት እንዲያልቅ ለማድረግ እጥራለሁ። እናንተስ?
ይህንን ግዙፍ ካቴድራል ለመጨረስ እንደምታዩት እጅግ ግዙፍ ነው፣ ትልቅ ነው፣ ዘመኑን የዋጀ ነው። ከትውልድ ወደ ትውልድ ሊተላለፍ የሚችል ትልቅ ቅርስ ነው። ይህንን ቅርስ ለመጨረስና ለፍጻሜ ለማብቃት በሀገር ውስጥም ሆነ በውጭ ሀገር የምትገኙ ውድ ጓደኞቼ፣ የስራ ባልደረቦቼና የአካባቢው ተወላጆች በሙሉ ህዝበ ክርስቲያን አሻራችሁን እንድታስቀምጡና የበረከቱ ተሳታፊ ትሆኑ ዘንድ ሹ ታገኛላችሁ፣ ለምኑ ይሰጣችኋል፣ በሩን አንኳኩ ይከፈትላችኋል ይላል አምላካችን መድኃኔዓለም ኢየሱስ ክርስቶስና ብትሹ ብትፈልጉና ለበረከት ብትመጡ ሁሉ ይሳካላችኋል፣ ታተርፋላችሁ እንጂ አትከስሩም፣ ታገኛላችሁ እንጂ አታጡም ብዬ መልእክቴን ማስተላለፍ ፈልጋለሁ።
ርዱን! በኢትዮጵያ በሙሉ የአቡነ መርቆሪዎስ ቤተክርስቲያን ነው። ቤቴ ነው፣ ቤቴ ነው፣ ይቺ ቤቴ ነው። ሰርቼ እቀመጥባታለሁ፣ በዚህ ሰርቼ እቀመጥባታለሁ ነው ሲሉ የነበረ። እኔ ሰራተኛው ነኝ። በትግርኛ በአማርኛ ይናገሩኛል፣ በትግርኛ ይናገሩኛል። ወደ ኋላ የሚሸሽጉኝ ነገር ያላቸው ትልቅ ሰው ነበሩ። እና አሁን በአቡነ መርቆሪዎስ ስም አድርጋችሁ ብትረዱን፣ ቤተክርስቲያን ብናሳድስ፣ ቤተክርስቲያን ብንሰራ፣ ዓለም በሙሉ ቢረዳን እመኛለሁ።
ወሰን ሳይገድበው ቢረዳን ይህንን ቤተክርስቲያን በተያዘው እቅድ ለማስጨረስ ዝግጁ ነን።
የመጣሁት ለቀረጻ ነው።
እና ከማን ጋር ነው የመጣው? እዚህ መቅረጽ አይቻልም። ማን ነው ይዘን የመጣው?
ተጠርቼ ነው የመጣሁት።
እና የጠራ ሰው የት አለ ነው? ማን
የጠራኝ ሰውማ አለ። ቆይ አንዴ ተረጋጓ፣ እነግራቸዋለሁ።
እና ታዲያ ተናገራ፣ ሰዎች የት አሉ ነው?
ቆይ እነግርሃለሁ። ተረጋጋ። እንዴ ምንድን ነው?
አይ እዚህ መቅረጽ ስለማይቻል ነው ወንድም፣ መቅረጽ ስለማይቻል ነው።
ተረጋጋና እነግርሃለሁ። በመጀመሪያ ደረጃ እኔ የመጣሁት ከአዲስ አበባ ነው። እንግዳ ልታከብሩ ይገባል።
አይ እንግዳማ አክባሪ ነን። እንግዳ አክባሪ ነን። እንግዳ አክባሪ ነን። ግን ቤተክርስቲያንን ያለምንም ምክንያት የሚያውቅ ሰው ስለሌለ ቀረጻ ማድረግ አይቻልም።
እኔ ደግሞ የማውቀው ጎንደር እንግዳ ተቀባይ መሆኑን ሃይማኖት
አይ እንግዳ በመቀበላችንማ እኛ እኮ እንግዳ በመቀበላችን አይደለም። አሁን አንተ አናውቅህም፣ ቤተክርስቲያን ብለህ መጥተህ መቅረጽ ስለማችል ነው።
እሺ እሱማ ልክ ናችሁ እናንተ እኮ መጠየቃችሁ ልክ ናችሁ። ግን ተረጋጉ ነው። ተረጋጉና ሀሳቤን ላስረዳችሁ። የመጣሁት ቀረጻ እያደረግኩ ነው። የቤተክርስቲያን ሚዲያ ነው። ቤተክርስቲያን ለመደገፍ ነው የመጣ ነው። ተጠርተን ነው ደግሞ የመጣ
እና ማን የጠራችሁ ሰው የለም እኮ ነው አሁን። አይውጡልን።
ተረጋጋ፣ አትቆጣ እንዴ።
የጠራችሁ ሰው የለም። የት ያመጣችሁ ሰው ማን? ሰበካ ጉባኤ አለ ነው። ቤተክርስቲያን ሰበካ ጉባኤዎች አሉ። የት አሉ ሰበካ ጉባኤዎች ወይም አለቃ የሉ
አሉ፣ እንጠራቸዋለን። መጀመሪያ ሀሳቡን ልንገራችሁ። የመጣሁት እዚህ ቤተክርስቲያን ሰሚው ቅዱስ ሚካኤል የሚባል ቤተክርስቲያን አለ። ናና ቀረጻ ፈጽመ በሚዲያ ላይ ልቀቅ፣ መልእክት አስተላልፍልን ተብዬ ተጠርቼ ነው የመጣሁት። ያ የመጣሁበት ዓላማ ደግሞ ቤተክርስቲያኑ እየታደሰ ስለሆነ ለዛ ቤተክርስቲያን ማሳደሻ የተለያዩ የቅዱስ ሚካኤል ወዳጆች ድጋፍ ያደርጋሉ፣ ማድረግ ይችላሉ። ናና ለተመልካቾችህ አድርስልን ተብዬ ተለምኜ ተጠይቄ ነው የመጣሁት። ስለዚህ በዚህ መንገድ ነው እንጂ የመጣሁት።
አይ ለቅዱስ ሚካኤል ከመጣህማ እኛም እኮ የቅዱስ ሚካኤል ልጆች ነን። እና ታዲያ ምን እንርዳ ታዲያ?
እናንተ ማለት የቅዱስ ሚካኤል ማለት
አይ የቅዱስ ሚካኤል ወቅዱስ ጊዮርጊስ የአብነት ተማሪዎች አዎ፣ ከዚሁ ነን።
እዚሁ እና የዚሁ ደብር የአብነት ተማሪዎች ሆናችሁ ናችሁ እንደዚህ የምትቆጡት?
አይ ግዴታችን ነው። ቤተክርስቲያናችን መጠበቅ እኛ ግዴታ አለብንና።
እሺ፣ አይ ልክ ናችሁ። ቤተክርስቲያናችሁን መጠበቅ ግዴታ አለባችሁ። ግን እኔ የመጣሁት ደግሞ የእናንተኑ ደብር ወይንም የእናንተን ቤተክርስቲያን የሚታገዝበትን መንገድ ወይንም ደግሞ ለሚዲያዎች መልእክቱ ደርሶ መታገዝ የሚቻልበትን መንገድ ለመፍጠር ነው የመጣሁት።
አይ እንደዚህ ከሆነማ እኛም በጣም ደስ ይለናል። ቤተክርስቲያናችን ሊታደስልን እኛ እንፈልጋለን። ስለዚህ
በዚህ ከተስማማንና እናንተም የዚህ ሀሳብ ደጋፊ ከሆናችሁ መልእክቱን እንግዲህ ለተመልካቾች እኔ እነግራለሁ።
እሺ።
መልእክቱን ተናግሬ ሰዎች ይህንን ቦታ እንዲያውቁትና እናንተንም መጥተው እንዲጎበኟችሁ መደገፍ ያለበትንም እንዲያደርጉ እንዳደርግ እንግዲህ ፍቃዳችሁ ነው አይደል?
አዎ ፈቃዳችን ነው፣ ግዴታችን ነው።
እንግዲህ የተወደዳችሁና የተከበራችሁ የመንክር ሚዲያ ተመልካቾቻችን እንዳያችሁት ብዙ ታምራትን ብዙ ድንቅ ስራዎችን በዚህ ቤተክርስቲያን ወይንም ደግሞ በሰሚው ቅዱስ ሚካኤል ድንቅ ታምራት የተፈጸሙ ታምራትን ሰምታችኋል። በተለይም ደግሞ በብፁዕ ወቅዱስ አቡነ መርቆሬዎስ አማካኝነት በዚህ ቦታ ላይ ድንቅ ስራዎች ሲሰሩ ቆይተዋል። ቤተክርስቲያኑን ከመመስረት አንስቶ እንግዲህ ብፁዕ ወቅዱስ አቡነ መርቆሬዎስ ለቅድስት ቤተክርስቲያናችን ማንና ምን እንደሆኑ ይታወቃል። በብዙዎቻችን ዘንድ የሚታወቅ እውነታም ስለሆነ እዚች ቤተክርስቲያን ላይ ድንቅ ነገር ሲያደርጉ በሊቀ ጵጵስናቸው ጊዜ ታምራትን ወይንም ደግሞ እንደ አባትነታቸው የአባትነታቸውን ድርሻ ሲሰሩ የቆዩ አባት ናቸው። ይህ ቤተክርስቲያን ከአባቶችና ከወንድሞች እንደሰማችሁት ብፁዕ ወቅዱስ አቡነ መርቆሪዎስ እዚህ ቤተክርስቲያን ላይ የስራ ልማቶችን እንዲሁም ደግሞ መንፈሳዊ አገልግሎቶችን ሲሰጡበት የነበሩ፣ እቅድ እያወጡ የተለያዩ መንፈሳዊ ተግባራትን ሲሰሩበት የቆዩበት ድንቅ ቦታ መሆኑን ወንድሞችና ከእህቶች እንዲሁም ከአባቶች መልእክቱን ሰምታችኋል። ይህም መልእክት የሰማችሁ ሁላችሁ ከነኚህ ደግሞ የምታዩቸው ወጣቶች እንግዲህ ዙሪያዬን ከበውኝ ነበረ። የምታያቸው ወጣቶች ነገ ደግሞ ከነኚህ ውስጥ ጳጳስ የሚሆን፣ ፓትርያርክ የሚሆን፣ የቤተክርስቲያን አገልጋይ፣ ዘማሪ፣ መምህር፣ ቆሞስ የሚሆን፣ አጠቃላይ የቤተክርስቲያንን ነገ የሚረከብ ትውልድ እዚህ ጋር እያያችሁ ነው። እኚህ ከጎኔ ያሉት ደግሞ የእነኚህ ወጣቶች የአብነት ትምህርት ቤት መምህር ናቸው። እነኚህ ሁሉ የሚገኙት በዚህ ታምሩን በሰማችሁበት ቤተክርስቲያን ነውና ይህን መልእክት የሰማችሁ ሁላችሁም የመላኩ የቅዱስ ሚካኤል ወዳጆች ልጆች የሆናችሁ፣ ሊቀ መዘምራን ቴዎድሮስ ዮሴፍ እንደተናገረው ብዙ ልጆች አሉት ለስሙ ምስክር ብሎ እንደዘመረው ሁሉ ቅዱስ ሚካኤል በጣም ብዙ ልጆች አሉት። ታምር ያደረገላቸው በጣም ብዙ ልጆች አሉትና ከታምሩ የተካፈላችሁ፣ ከበረከቱ የተካፈላችሁ፣ የቅዱስ ሚካኤል ልጅ የሆናችሁ ሁሉ፣ ይህ መልእክት የሰማችሁ ሁሉ ከዚህ ከታምረኛው ቦታ በተለይም በብፁዕ ወቅዱስ አቡነ መርቆሪዎስ እዚህ ያገለገሉበትን ድንቅ ቦታ በልዩ ሁኔታ ጎንደር ላይ ካሉ ከ44ቱ አጥቢያዎች ወይንም ታቦታት አንዱ ነውና አንዱም እንደመሆኑ መጠን በተለይም በብፁዕ ወቅዱስ አቡነ መርቆሪዎስ መመስረቱና እንደዚህ የልማት እንቅስቃሴዎችም ሌሎችም መንፈሳዊ አገልግሎቶች መሰጠቱን ምክንያት በማድረግ ለየት ያለ ካቴድራል ትልቅ ህንፃ እየተሰራ ይገኛልና ይህን ህንፃ መፈጸማችን እንዳጠቃላይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ አሻራ፣ ትልቅ ታሪክ እያስቀመጥን መሆኑ ሊታሰብበት ይገባል። ምክንያቱም የብፁዕ ወቅዱስ አቡነ መርቆሪዎስ በረከት ያረፈበት፣ የብፁዕ ወቅዱስ አቡነ ተክለ ሃይማኖት በረከት ያረፈበት፣ እዚህ ቦታ ላይ በተለያየ ጊዜ አገልግሎት የሰጡበት ድንቅ ቦታ፣ ልዩ ቦታ፣ ታምራዊ ቦታ ስለሆነ መከበርና በትልቅ ህንፃ ቤተክርስቲያን ለቀጣይ ትውልድ ለነኚህ በዙሪያ በሚገኙት ወጣቶች ለሚደርስ፣ ለነሱም ለልጆቻቸው በሚደርስ ሁኔታ ተሰርቶ ማለቅ ስላለበት ይህን መልእክት የሰማችሁ በሙሉ አንደኛ መልእክቱን መርዳት ለሚችሉ ሰዎች share አድርጎ፣ በሁለተኛ ደረጃ ደግሞ እናንተ ያላችሁን ከ10 ብር፣ ከ100 ብር፣ ከዛም በላይ ጀምሮ የአቅማችሁን በመደገፍ ይህ ቤተክርስቲያን እንዲታገዝና ለፍጻሜ እንዲበቃ የአቅማችሁን ያስተዋጽኦ እንድታደርጉ፣ በተለይም ደግሞ አሁንም ደግሜ እናገራለሁ። እንግዲህ እንደ ፓትርያርክ ሲነሳ የብፁዕ ወቅዱስ አቡነ መርቆሪዎስና የብፁዕ ወቅዱስ አቡነ ተክለ ሃይማኖት ነገር ይታወቃል በቤተክርስቲያናችን። የብፁዕ ወቅዱስ አቡነ ተክለ ሃይማኖት የመንፈሳዊ ተጋድሎም ይታወቃል በቤተክርስቲያን ዘንድ በልዩ ሁኔታ ታሪካቸው የተቀመጠ ነው። እንዲሁም በቅርቡም ደግሞ ያጣናቸው የብፁዕ ወቅዱስ አቡነ መርቆሪዎስም ልዩ አገልግሎት መሆኑ ይታወቃልና ይህንን የሁለቱ አባቶች በረከት ያረፈበት ቦታ ስለሆነ ይህ ቦታ መከበርና አሁን ካለበት አገልግሎት የተሻለ ነገር መታየት አለበት። ይህንን መልእክት የሰማችሁ በሙሉ፣ እያንዳንዳችሁ የቅዱስ ሚካኤል ወዳጅ የሆናችሁ በሙሉ የአቅማችሁን እናንተ መርዳት ባትችሉ እንኳን መርዳት ለሚችል ሰው ይህንን share ያደርጋችሁ ገንዘብ እርዳ ብላችሁ ትእዛዝ መስጠት ትችላላችሁና አደራችሁን የነኚህ ወጣቶች የነኚህ ህፃናት የነገ ታሪክ ተካፋይ ነው የምትሆኑትና ከነኚህ ውስጥ አገር የሚመራ ቤተክርስቲያን የሚመራ ይወጣልና አደራችሁን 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 ማለት እንፈልጋለን። አንድ ላይ በህብረት ምን እንላለን? አደራችሁን ትላላችሁ። አደራችሁን አደራችሁን የቅዱስ ሚካኤልን ቤተክርስቲያን የቅዱስ ሚካኤልን ቤተክርስቲያን የአቅማችንን ረድተን የአቅማችንን ረድተን ለፍጻሜ እንዲበቃ ለፍጻሜ እንዲበቃ እናደርጋለን እናደርጋለን። እግዚአብሔር ለፍጻሜ ያብቃልን። አመሰግናለሁ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ ዘክረነ መዳግም ምጽአቱ ያስተፍረነ ለሰብሖተ ስሙ አንቅሀነ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ለአብ ሎቱ ስብሐት ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ በኩሉ ሰዓት።
እግዚአብሔር ይርዳችሁ፣ አምላክ ይርዳችሁ። መቼም ፈተና ነው። አጋንንትም ለእኛ ላይ መቼም እንደምታዩት ብዙ ነው የሚነሳባችሁና ያን ቅዱስ ሚካኤል በሰይፉ ጎማምዶ ጎማምዶ ለእናንተን ኃይል ሰጥቶ እንዲህ አድርገው አስፈጸሙን ለማለት ለእናንተም ደግሞ እግዚአብሔር ይርዳልን፣ ጤናችሁን ይስጣችሁ። እግዚአብሔር ይርዳን እኛንም።
ውድ የመንክር ሚዲያ ተከታታዮች፣ እንግዲህ በዚህ ሚዲያ መንፈሳዊ ዝማሬዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች subscribe፣ like፣ share ማድረጋችሁን ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት subscribe፣ like፣ share በማድረግ ነውና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም subscribe አድርጋለሁ፣ እናንተም አድርጉ።
መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ
በተለያየ የ social media ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ።
መንክር እግዚአብሔር